በኋላ እውቀት ካለ ደግሞ ይሄ ነገር አይደለም ብለህ እንደዛ ትይዘዋለህ።
ኧረ አላህን ፍራ። ወላሂ አልቀበልም። እንዴ አንተ ምን ሆነህ መቀበል አለብህ እያልከኝ ነው እንዴ?
ምን ሐዲስም?
ያሁን አስሬ ምናምን እንትን ማጥባት ምናምን የሚለው።
እሺ፣ በእስልምና ስንት ነው የሚያስጠቡት?
እንዴ እንዴት?
እንዴት ነው የሚያስጠቡት? እሺ እንዴት ነው እስኪ ታውቀዋለህ? ውስጡ
ልጅ እኮ አይደለም ያለኝ ያለው ሰምተኛል።
ቢሆንስ? እሺ ለምንድን ነው ሸሪዓ ልጅ ያለ ምንድን ነው ምክንያቱን ታውቂዋለህ?
ልጅ የመውለድ ጉዳይ አይደለም እኮ እንደዚህ ያለው እሱ።
ስለማስጠባት ነው።
እንደ አንተ እኮ ሌላ ነገር ነው። ማሰባት ማለት ልጅ እኮ አይደለም። እንግዳ ሆኖ የመጣ ሰው ቤቱ እሱ ቢከጅላት አስሬ ከማጥባትና 10 ጊዜ በድንጋይ ከመወገር ነው ያለው እንጂ ልጅ ስለማጥባት አይደለም የተወራው።
እስኪ mute አድርገው። እምነት እንደሆነ ሃይማኖት እንደሆነ የሴት ልጅ ግርዛት መጀመሪያ ማወቅ መቻል አለብህ። ይህንን ደግሞ እኛ የምንናገረው ከራሳችን አይደለም። አንድ ቪዲዮ ላሳያችሁ። በነገራችን ላይ እኚህ ሼክ የተናገሩት ስለ ሴት ልጅ ግርዛት፣ በዛውም የተወሰነ እንትን እልበታለሁ።
ሀቢቢ፣ አንዴ ለእኔም ጥያቄ አለኝ።
ትቀጥላለህ፣ አንተም ችግር የለም ትቀጥላላችሁ። ይህ ቤቱ ነፃ ቤት ነው። ትቀጥላላችሁ በደንብ። የጤና ጥቅም ኖሮት አይደለም የሴት ልጅ ግርዛት። መሐመድ ሴቶቻችሁን ግረዙ ያለው የጤና ጥቅም ኖሮት መስሏችሁ ነው? አይደለም። ለምንድን ነው? የወንዱ የወሲብ ፍላጎት እንዲሟላለት። በጣም ከተገረዘች የወሲብ ፍላጎቷ ያንሳል፣ ወንዱ ይጎዳል። በጣም ካልተገረዘች ደግሞ አንድ ወንድ ብቻ ይበቃል ብለው ሙስሊሞች ያምናሉ። ይህን ላሳያችሁ ከራሳቸው ከሙስሊሞቹ ማለት ነው። አንድ የ mute አድርገው።
የሴት ደግሞ አሉ هو مكرمة።
ትልቁ ላይ ሆን ክርስቲያን።
የሴት ደግሞ አሉ هو مكرمة አሉ። መክረማ ማለት ምክንያቱም ያልተገረዘች ሴት ብዙ ሰው ያማታል በሀሜት፣ ይህ እኮ አልተገረዘችም፣ ይህ እኮ ምንድን ነው? ይህ ሁለተኛ ነገር ያልተገረዘች ለባልዋ ጥሩ ነው አሉ። ሐዲሱ ተመልከቱ ወንድሞች። ኡሙ ዓጥያ የምትባለው በመዲና የታወቀች የምትገርዝ ሰው ነበረች። እና ምን አልዋት? يا ኡማ ዓጥያ አልዋት። ልትገርዝ ስትሄድ يا ኡማ ዓጥያ አልዋት ነቢያችን፣ يعني إذا خفضت لا تنهكي፣ ከገረዝስ ገረዝ ከቆረጥሽ በሙሉ አትቁረጭው አልዋት። ይህ አሁን እርስ በርሳችን የምንነጋገረው ሚስቶቻችን እኮ ስለተገረዙ ነው። አዎ ልክ ነው፣ ልክ ነው ወንድሞች። ነቢያችን ሳያፍሩ፣ ምክንያቱም ዲን ነው፣ መልእክት ነው፣ medicine ነው። የሁሉ
ምንድን ነው? ዲን ነው፣ መልእክት ነው፣ medicine ነው። መሐመድ የተናገረውን ነገር ዲን አይደለም ሃይማኖት አይደለም ማለት አትችልም። ይህ ትልቅ የሼክ ጠምጥ ነገር ዲን ነው ሃይማኖት ነው ብሎ እስከተናገረ ድረስ አንተ አይ ዲን አይደለም ሃይማኖት አይደለም ማለት አትችልም። አንዴ ይቀጥል።
ነገር ስለሆነ يا ኡማ ዓጥያ አልዋት፣ ስትገርዚ እንደዚህ ስትቆርጪ ከመሰረቱ አትልቀቂው፣ تنهكي يعني ትንሽ ትንሽ ቆረጥ አድርገሽ ይበቃታል። ለምን? فقال فإنه أنضر للوجه وأحظى عند الزوج፣ ከባሏ ጥሩ ነው የምትሆነው ስላልተገረዘች። ያ ያልተገረዘ ቦታ sensitive ስለሆነ ጥሩ ነው የምትረካው ከባሏ ጋር፣ ጥሩ ስለምትረካ ባሏን ታስደስታለች።
አድምጡት።
ከስር መሰረቱ ከለቀቅከው ግን እውነቴ ነው፣ ሴቶች ሲነግሩን በጣም ብዙ ችግር ያገኛሉ። ባሎች ምን ነው يا أخي ሚስቴ ትገረዛለች፣ ምንም ስሜት የላትም፣ ዚሮ ነች አሉ እና በጣም ችግር አገኛለሁ ይላል። ይህ በልጅቷ መጫወት ነው። በአሁኑ ጊዜ እኔ የምለው በአሁኑ ዘመን አለመገረዝ ይቻላል።
እንግዲህ በዚህ ልክ ነው። ተመልከቱ እንግዲህ ጥቅሙና ጉዳቱ ሁላ ምንድን ነው? ለወንድ ነው። ሴት ብትገረዝ የሚጠቅመው ለወንድ ነው። በጣም ብትገረዝ የሚጎዳው ለወንዱ ነው እንጂ ለሴቷ ጤና ይሄ ከጤና አንፃር እስከ ካንሰር የሚያስይዝ እኮ ነው የሴት ልጅ ግርዛት ማለት። በነገራችን ላይ ካንሰር ከተገረዘችበት ቀን እስከ ህይወቷ ፍጻሜ ድረስ complicated case ውስጥ ገብታ እንድትጨርስ የሚያደርጋት በነገራችን ላይ ግርዛት ነው። ጥቅሙ ጉዳቱ የሚታየው ከወንዱ ስሜት አንጻር ብቻ ነው። አንጻር ነው። ኧረ የራስህ ጉዳይ አይደለም፣ የራሷ። ስለዚህ ይሄ ዲን አይደለም ሃይማኖት አይደለም ያልከው ልጅ ይሄ ኡስታዝ ምንድነው? ዲን ነው ሃይማኖት ነው ነብዩ ያዘዙን ነገር ገብቷል።
አዎ ገብቶኛል፣ ገብቶኛል። ተው ችግር የለውም። እኔ እንደዚህ ለማለት አይደለም። እኔ አሁን የፈለግኩት ነገር አለ ነው ከእናንተ እንጂ። ስለዚህ ላብራራ አይደለም የገባሁት፣ እውቀቱን የለኝም ነው በጥቅሉ። ተረዳኝ።
Yeah, አይ yeah ተረድተናል። ስለዚህ አይ መጀመሪያ ቅድምን ብለህ ነበር መሰለ፣ እንደዚህ አይነት ነገር ሃይማኖት አይደለም፣ እኛ የምንጠይቀው ሃይማኖት ነክ ነገር ነው ስትል ነው። በነገራችን ላይ እንደዚህ አይነት ፈትዋዎች ለእስልምና ትልቅ ሃይማኖት ነው። ቁጭ ብለው መስጊድ ውስጥ እኮ ምን ምን ፈትዋ እንደሚሰጡ እኮ አውጥተን ቪዲዮ ማሳየት እንችላለን። በነገራችን ላይ ፈትዋ የሚሰጡባቸው እንዳለ ሚስቶቻችሁ እንደዚህ
አሁን እኔ በባል ስለማቅ ነው እዚህ።
ይሄ ሃይማኖት ነው
በቃ አሁን ተረድቻለሁ።
ብለው
እሺ።
Yeah, thank you። ስለዚህ ከርዕሱ ጋር በተያያዘ አንድ ሌላ ስለ ጀነት ጉዳይ እያወራን ነበር።
እኮ የኔ ጥያቄ ሁለተኛ እኔ አንድ ሳልጠይቅ እናንተ ሁለት ልጠይቁ እኮ ነው ወንድሜ።
አንዴ አዳምጡ።
ከርዕሱ ጋር በተያያዘ ከሆነ ጠይቅ። እፎይና ማማ ይመልሱልህ።
እኮ አሁን ተስማሙ እኮ፣ በርዕሱ ላይ ነው የተስማሙ እኮ፣ ተቀበልኳ።
ከርዕሱ ጋር
የኔንም ደግሞ የኔ ራሴን ደግሞ ይዤ የገባሁት አለ።
ተውፊቅ።
እኔ ራሴ ይዤ የገባሁትን መጠየቅ አልችልም።
ቀጥል፣ በርዕሱ ላይ ጠይቅሽ።
ወይ ወይ። አይሰማም።
ቶፊክ፣ maybe ከርዕሱ ጋር የተያዘ ከሆነ፣ ከቶፊክ ጋር የተያዘ ከሆነ ክርስትናው ላይ ካለ ጥያቄ ጠይቅ። አምላክ ጋር የተያዘ ከሆነ እኔ ቤት ስከፍትና ሙሉ እኔ የምገባው ከእንደዚህ አይነት topic ጋር የተያዘ ስለሆነ አላህ ዙሪያ ላይ ብቻ ነው የማወራው። Live ስገባ እዛ ላይ እኔ መጠየቅ ትችላለህ። እና አሁን ግን topic ኡ ላይ shift እንዳይሆን ስለፈለጉ ነው። ወይንም መጨረሻ ላይ ትጠይቀናለህ።
ይቻላል። በቃ መጨረሻ ላይ እጠይቃለሁ።
ማርዲ የሚል account ቅድም ይሰማል?
ይሰማል። ሰላም ነው ኡስታዝ እፎይ?
ሰላም ነው፣ እንዴት ነህ?
አለን። ጥያቄያችሁን ብዙ ሰማ ነበር።
ሙስሊም ነህ?
አዎ።
እሺ ማህዲ፣ እሺ ጥያቄያችን ሰምተዋል?
ሰምቼዋለሁ።
እፎይ ትቀጥላለህ? ቀጥል። Okay፣ እሺ ወጣ። Okay፣ ስለ ሴቶች ነበር እያወራን የነበረው። ሴት ልጅ ጀነት ገብታ ወይም ደግሞ የሴት ልጅ ተስፋ በጀነት ምንድን ነው? የሙስሊም ሴቶች ጀነት ገብተው የሚያገኙት ነገር ምንድን ነው? አላህ ምን አዘጋጅቶላቸዋል? ለምሳሌ ከወንዶቹ ጋር ወይ እንትን brief ላርግልህና ከወንዶቹ ጋር ለምሳሌ ላነጻጽርልህ የተወሰኑ፣ ለምሳሌ ሙስሊም ወንዶች አላህ ጀነት ገብተው ምን እንደሚያገኙ በተለያዩ የቁርአን ክፍሎች ተናግሯል።
ሴቶች
በተለያዩ የቁርአን ክፍሎች ተናግሯል። ለምሳሌ ሱራ 44 ወይም ደግሞ የጭስ ምዕራፍ ቁጥር 54 ላይ ምን ይላል? ነገሩ እንደዚህ ነው፣ አይናማዎች የሆኑ ነጫጭ ሴቶችን እናጠናዳቸዋለን ብሎ ይናገራል። ሱራ 55 72 ላይም በድንኳኖች ውስጥ የተጨጎሉ አይናቸው የአይኖቻቸውም ጥቁረት ንጣት ደማቅ የሆኑ ሴቶች ከጌታቸውም ጸጋዎች በየትኛው ታስተባብላላችሁ? ከእነርሱም በፊት ሰዎችን ጂኒም ያልገረሰሳቸው ሴቶችን እናጠናዳችኋለን፣ አይናማዎች የሆኑ ነጫጭ ቆንጆችን እንሰጣችኋለን ብሎ አላህ ይናገራል። ልክ እንደዚህ ወንድ ልጅ ያገኛል ተብሎ እንደተነገረለት ሴት ምንድን ነው የምታገኘው? ተስፋ ምንድን ነው?
እሺ፣ የሴት ተስፋ አለ፣ ግን አንተ ማውጣት የፈለከው የወንዶቹን ብቻ ስለሆነ ነው። የሴቶቹን ለምን ፈልገህ አላወጣከውም?
ቁርአን ውስጥ 114ቱ ምዕራፍ ላይ ስለ ሴቶች እንደዚህ የተነገረ አንድም አንቀጽ የለም።
ስላጣሁ እኮ ነው። ፈልጌ ፈልጌ አጥቼ የወንዶቹን ሳነብ የወንዶቹ ነው የማገኘው። ሳነብ እንዳለ ለወንድ የተነገረ ብቻ ነው የማገኘው። እንዴ ይሄ የወንዶች እድር ነው እንዴ አልኩኝ። ስለዚህ ለሴቶች ደግሞ የተነገረ ተስፋ የሚያደርጉት ነገር ሙስሊም ሴቶች ተስፋ የሚያደርጉት ምንድን ነው?
ክርስቲያን ግን ይቅርታና ልጁ በራሱ account ነው የገባው ወይስ የክርስቲያን account ነው? ይሄ ማርዲ የሚለው አይደለ እያወራ ያለው? Post ኦቹ እንዳለ የክርስቲያን post ናቸው። እስኪ ግልጽ ያድርግልን መጀመሪያ፣ maybe ድራማ እንዳይሆን።
ክርስቲያን ነህ ሙስሊም ነህ?
ሙስሊም ነኝ። ምን አይነት ድራማ ነው? ምን አይነት post አለው?
ሙስሊም ነህ?
ቤት ላይ የተፖስተው ግን የክርስትና እንትን እንጂ የእስልምና እንትን ነው። Account ያንተ ነው?
የክርስትና ምን?
Account ኡ ያንተ ነው ወይ?
Account ኡ የኔ አይደለም። አይ አጋጣሚ ስልኩ እኔ ጋር ነበር የተጠቀምኩ ነበረ። በዛው ለመጠየቅ ነበር የገባሁት እና ጥያቄዎቹንም ሰምቻቸው ነበር፣ ለመመለስ ነበር የገባሁት። ችግር አለው?
ወጣ እኮ ጥያቄው ራሱ።
አይ እንትን account ህ የክርስቲያን post ነው እንዳለ ያለው እና እሱ ድራማ ነው የሚመስለው እንደዚህ አይነት ነገር። ስለዚህ አንተ አንዴ mic ኡን ያዝ አድርገውና ወይ ከቶፊቅ ጋር እንቀጥል።
እሺ።
እሺ ቶፊቅ አንተ አለ?
አለው አለው፣ እኔ አለው አቡ እያዳመጥኳቸው አለው። አይ እ
ጥያቄያችንን ሰምተዋል። ጥያቄ
አዎ ሰምቻለሁ።
ያ ሙስሊም ሴቶች የሚያገኙት
ክርስቲያን አንዴ ቆይ፣ ማርዲ ይህም profile አውቀዋለሁኝ።
አቤት።
Profile ኡን አውቀዋለሁኝ።
እሺ።
ለምን በዚህ በሰው account መጣ?
ምንድነው ችግር አለው እንዴ?
አይ ትግባባላችሁ፣ ልጅቷ ትግባባላችሁ?
አዎ።
አ?
አዎ።
አይመስለኝም። ምክንያቱም ልጅቷ ትመጣለች፣ ነገ ጠይቃታለሁ። ልጅቷ እኔ ጋር ትመጣለች።
እሺ።
Record አድርጉት። እየዋሻ አይደለም።
ምን አስዋሸኝ?
እኔ እኮ ልጅቷን ስለማውቃት Account ስሟ ናርዲ ነው ልጅቷ።
በሰው account ነው የገባሁትኝ። እሺ።
አሁን I think ቀይረዋለች ይመስለኛል። እንደውም አሁን ለታ ስትመጣ ቀይረዋለች፣ ናርጅስ ብለዋለች። በደንብ ስለማውቃት ማለት ነው። ረጅም ጊዜ ከኔ ጋር ብዙ ጊዜ እኔ ገብታ ስለምታውቅ።
ምንድነው ግንኙነታቸው?
እሺ። አሁን ችግሩ ምንድን ነው?
ቤተሰብ ነው?
እሺ
ምንድነው? ጠይቀው እፎይ እስኪ።
ችግር የለውም። ግንኙነቱ ችግር የለውም። እሱ matter አያደርግም። እሱ ግን I think ሙስሊም ከሆንክ የምትግባቡ ከሆነ ችግር የለውም። እኔ አሁን ልጅቷ መስላኝ ነበር አስቀድማ። እኔስ ይህንን ግልጽ ለማድረግ ነው። ተተቻለ በራስ account ነው እና እንደዛ ነው።
ግን ተናደዳችሁ ልጁ ሙስሊም በመሆኑ ምንድን ነው?
No, አይደለም፣ ተናድጄ ሳይሆን ልጅቷን ስለማውቃት ነው። ልጅቷ ሙስሊም ነች። ልጅቷን አውቃታለሁ በደንብ።
በጣም በጣም ተሰማችሁ ልጁ ሙስሊም በመሆኑ።
ለምን ይሰማኛል?
አጣደፋችሁት።
ለምን ይሰማኛል? እኔ እኮ ምንም የሚጎልብኝ የለም። ልጅቷ ነገ ለምን ድራማ ተሰራብኝ ልትል ትችላለች። ምክንያቱም ናርዲ ነው ስሟ የልጅቷ። አሁን ላይ ናርጂስ ብለዋለች ስሟን። በፊት ናርዲ ነበር ስሟ። ልጅቷን በደንብ ስለማውቃት እኮ ነው። ከኔ ጋር ደጋግማ እኔ ጋር ጥያቄ ጠይቃኛለች። ደጋግመን አውርተን እናውቃለን። ሰው ስለዚህ ምንድን ነው እሱ እንደዚህ አይነት ነገሮች እሱ ነው አይደለም እሷ ነች አይደለችም እንትን ስለሚያመጣ ማለት ነው።
እንትኑን ላይ ስል ነው ያስወጣኝ። ክርስቲያን አንተ ነው መሰለኝ ያስወጣኝ። እኔ የወንድ ድምፅ ሲሆንብኝ እንዴት ሆኖ እሷ አለች እንደ ብዬ ላየው ስል ነው የወጣሁት እኔ። Anyways ወደ topic ተመለሱ። ናርዲ ከቻልክ በራስ account ና ወይንም ደግሞ እሷን ጠይቂያት። ከዛ በኋላ አይ በእኔ እውቅና ነው ካለች maybe ነገም ተነገ ወዲያ መግባት ትችላለህ። አይሻልም?
እሺ።
ያ ሌላ ነገር ስለሚመስል ነው። ድራማ እየሰራን ልክ እንደዛ ነገር ሊመስል ስለሚችል ነው። ሙስሊም ልትሆንም ትችላለህ፣ ላትሆንም ትችላለህ። ልትግባባት ልትሆን ትችላለህ፣ ማትሆንም ትችላለህ። ግን ልጅቷ ነገ የሆነ record ብታይ አሁን ለእሷ ጥሩ ስሜት ላይ ይሰማት ይችላል። ከዛ አንጻር ብቻ ነው።
እሺ፣ ችግር የለውም። እሺ፣ አመሰግናለሁ።
እሺ ክርስቲያን ቀጥል ወደ topic ኣችሁ።
ቀጥል። ማኪን አስተናግዳት። I think ሙስሊም ነች መሰለኝ። ማኪ።
Comment ላይ by the way moderator ኦች አሉ። Comment ላይ ያጽዷቸው። የእኛንም ልጆች በጣም ቀፋፊ ቀፋፊ comment ይጽፋሉ እና mute ያድርጓቸው። እና በተለይም ሴቶች እንዴት ነው ሴት ሆናችሁ እንደዚህ አይነት comment ኡን ጽፉት? እናንተ ኧረ ተው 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 ተው፣ ስለ ሃይማኖት እየተነጋገርን እንደዚህ አይነት comment በስመ አብ። መምህር እንዴት ነው ውጭ ብሎ እዚህ ጋር የሚያየው?
ከአንተ የሚማሩትን እኮ ነው እፎይ።
እኔ ደግሞ ከመሐመድ የተማርኩትን እንደዛ አባለገን እኮ ይሄ መሐመድ የሚባል ሰውዬ። At least ግን ባንጽፈው የተሻለ ነው በሚል ነው።
ከሚተኛው ኢየሱስ ይሻላል መሐመድ።
በኃጢአት ነው የሚሻለው ወይንም ደግሞ ወንጀል በመስራት ከሆነ አዎ ኢየሱስ ንጹሕ ነው። ያኛው ኃጢአተኛ ነው፣ ጋለሞታ ነው። በአንድ ሌሊት 11 ሴቶች የሚተኛ ነው፣ ቅማላም ነው፣ እላዩ ላይ የሚረጭ ነው። እውነት ነው። በዚህ ከሁሉም ሰው ይሻላል። በምን? ቅማላም በመሆን፣ ላዩ ላይ በመርጨት፣ በሽንት ቤት ውሃ በመጠጣት፣ በመታጠብ ከሁሉም ይሻላል። የ4000 ሰው የወሲብ ጉልበት አለኝ በማለት ከሁሉም ይሻላል። መሐመድ ማለት ነው። ራሱን ለማጥፋት ተራራ ላይ ይሄ ሁሉ ቆይ ቆይ
ኢየሱስም እኮ ይጸዳዳል።
የሚተኛ አምላክ ይሻላል።
ቆይ ቆይ ቆይ፣ አሁን ቶፊክ ላልከው ማስረጃ ምንድነው እሱ የሚሆነው መሰለ? አንተ እኔ ከምን ጋር ነው የነገርኩህ? ከቅማላሙ ጋር፣ እላዩ ላይ ከሚረጭ ጋር፣ ተቅማጥ ዞት በዛ በተቅማጥ እጁ ደግሞ ከሚበላው ጋር፣ እንደዚህ አይነቶቹን ነገር ነው እያወራን ያለ ነው። አላህ ግን ልብ በል አርሽ ላይ ተጎልቶ እንዳለ ማስረጃ ከፍቼ አሳያለሁ። እሱንም አላህ አልተኛም የሚል ማስረጃ ልታመጣልኝ አትችልም። Look፣ ማኪን ከፍ እናደርጋትና አሁን ላወራሹ ማስረጃ ጠይቅሻለሁ። ክፈች ማስረጃ ክፈች። ላወራሹ
መሐመድ እኮ እንደ ኢየሱስ የወንድ ልጅ ከንፈር እኮ ለአንድ ሰዓት ያክል
ክፈች ማስረጃ ክፈች ማስረጃ። ላወራሻት ጸዳዳ ነበር ላልሹ ማስረጃ ክፈች። ቅድሚያ ክፈች።
ኢየሱስ የወንድ ልጅ ከንፈር ለአንድ ሰዓት ያክል ስሟል። ይሄን
ክፈች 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 ክፈች። ትከፍቻለሽ ወይስ ዝም ብለሽ ነው የምታወሪው?
አሁን ቅድም ጊዜ አንተ አሁን ሪሳችሁ ምን ነበር?
ማስረጃ ክፈቺ። መሐመድ የወንድ ልጅ ከንፈር ሳይሆን የጠባው የወንድ ልጅ ብልት ነው የጠባው። የወንድ ልጅ ብልቱን። Anyways አሁን ማስረጃ ክፈች። ላወራሹ ማስረጃ ክፈች።
ማስረጃ ታመጣልኝ
እስኪ ማስረጃ ላወራው
ማስረጃ ክፈች። እ? ማሜ የወንድ ልጅ ብልት እንደሚጠባ በደስታ ነው የምከፍትልህ። አሁን ላወራሻት ማስረጃ ክፈቺ።
እኮ ክፈት እስኪ አንተ።
ከፈትልን።
Okay። ክርስቲያን አስገባ ይመልስና ስልክ ልቀይር።
እሺ okay።
ሪሳችሁ ምን ነበር? ቅድም ጊዜ ስለ ግርዛት እያወራችሁ ነበር።
ማኪ ቀጥል።
መረጃ ጠይቀሽ የለ? ቆይ ጠብቂ፣ መጥቶ ይክፈትልሽ። መረጃ ብላችሁ የለ?
Okay እናንተ ናቸው ሌላ ቦታ ትሮጣላችሁ።
አቦ አንቺ ግን ሴት ልጅ አይደለሽም እንዴ? ለምን ታወሪያለሽ ግን? አንቺ ግን መጽሐፍ ቅዱስሽ እኮ
አሎ
አንቺ ራሱ እንደሆንሽ ታውቂያለሽ። አ?
ወገን ማሜ ብልት እንደሚጠባ ማየት ፈልጋ ነው እ?
ምን ሆኖ ነው የሚያለቅሰው? ይሄንኛው ላይ ያለው ምን ሆኖ ነው የሚያለቅሰው? ቶፊቅ የሚባለው guest ላይ ሆነ ምን ሆነ ነው የምታለቅሰው? ታች ወርደ Comment ላይ እንድታለቅስ እንዳላደርግ ቀጥል። በቃ እፎይ ማስረጃውን አሳይ።
አቦ አውርጅኝ እስኪ ደስ ይለኛል። እንደውም
ታች ሆኖ ለምንድን ነው የሚያለቅሰው? አንቺ ምን ሆነሽ ነው?
ማን ነው የምታወርዱት? ኧረ ተው አታወርዱብን።
የሚለቀስ ጉድ የለም እኮ እዚህ ጋር መግባባት ነው።
ቶፊቅን ላወርድ ብላ ታስፈራራለች። ሀይ ከየት ነው የምታወርደኝ? ምን ከጀነት ነው እንደምታወርደኝ? እቺ የተረገመች።
ወርደሃል አንዴ እኮ ሙሐመድን ተከትለህ ሲኦል ትገባለህ። አሁን አዳ ይሄን አንብብ።
ቶቶ አንተም ኢየሱስን ተከተለ
እረፋ እረፍ። እችን ታነብልናለህ? ታነባለህ ወይስ ላንብብልህ? Okay።
Mute ላይ ያደረጋችሁ እንዴት አድርገን
አይታይም። በትልቁ ነው አይታይም።
ያው ትልቁ ላይ እኮ ነኝ። We were with the Prophet፣ ከነብዩ ጋር ነበር። Whereupon Al-Hasan came rolling on him. Then he removed his shirt and kissed his penis.
Sorry፣ አማርኛ ታደርግልኝ?
ከነብዩ ጋር ነበር። ምን አደረግን? ቲሸርቱን አወለቀና kissed his
እኔ እናንተ እኮ የምናወራው በአማርኛ ነው።
Penis፣ ቲሸርቱን አውልቆ ምን አደረገው? ብልቱን ሳመው። ማ? The Prophet፣ ነብዩ።
የት አለ ብልት የሚለው?
ማ? ኦ፣ ብልቱ አይታይም። Penis ምንድን ነበር እህታችን? Penis ተርጉሙላት።
የማን ብልት ነው የሳማውን? የማን ብልት?
አልሐሰንን፣ የአልሐሰንን ብልት ነብይሽ ይስም ነበረ።
የእንትናን ብላ።
የአልሐሰንን። ለምንድን ነው እሱ መሐመድ የአልሐሰንን ብልት የሚስመው? ብልት ለምንድን ነው የሚስመው? የአልሐሰንን ብልት ለምን ነው የሚስመው?
እፎ እኔ የፈለግከውን ነገር በል። ይኸውልህ
ቆይ አንተ ዝም በል።
ስለ ሙሐመድ እኔ ግን ስለ ሶስት አምላክ ማምለክ ምንም
ቆይ፣ የወንድ ልጅ ብልት ነው የሚስመው ነብዩ? ነውር አይደል? በስተርጅናው ሕፃን ልጅ ማግባቱ ሳያንስ የወንድ ልጅ ብልት ለምን ይስማል?
እፎ እኔ ስለ እሱ አይመለከተኝም። አንተ ሶስት አምላክ ስለምታመልኩ ነው። እኔ
እኔ ሶስት አምላክ አላመልክም። ሶስት አምላክ የምታመልከው አንተ ነህ፣ እኔ አይደለሁም። ሶስት ሳይሆን 73 ይሆናል አንተ የምታመልከው።
ሶስት አምላክ
አይ ተረጋጋ። Penis ምንድን ነው እሱ? ቃል እኮ ተንኮሉ ብልት ይላል። ብልት ለምን ነው የሚስመው? ማኪ፣ መሐመድ ብልት ለምን ይስማል? ትልቅ ሰው አይደል እንዴ? ማኪዬ፣ መሐመድ ለምንድን ነው ብልት የሚስመው?
እኮ ሲጀመር እዚህ ጋር እኮ አልተረዳዳንም። አንተ የምታወራውና እኔ አንተ የምትናገረውና እኔና አንተ በአማርኛ እያወራ ነው። ገባክ?
አዎ።
የአንተን ትርጉም ልቀበል አልችልም። ይሄንን ደግሞ ይሄን የሳመውን የማን ብልት ሳማ ብለህ የእንትናን ልትለኝ ይገባል።
ወደ አማርኛ ልተርጉምልሻ። ወደ አማርኛ ይተርጎምልሽ። አማርኛ ነው የምፈልጊው? አይ፣ አማርኛ ነው የፈለገችው እህታችን፣ እውነቷን ነው። እሺ፣ ምን ነበር? Language translation፣ language translation።
ኮፒ አድርገውና Google Translation፣ Google ላይ ሄደህ Google Translation ብለህ translator ብለህ ያመጣልሃል። Paste አድርገው እዛ ላይ።
እሺ፣ እንግሊዝኛ ይኸው ይታይሻል። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ነበርን።
ተጋጋይ
ያም አላሰን በላዩ ላይ እየተንከባለለ መጣ። ከዚያም ሸሚዙን አውልቆ ብልቱን ምን አለው? ምን አለው? እህታችን ምን አደረገው? እስቲ አንብቢያት። እቺ ፊደሏ ትታይሻለች።
ሳማው ነው የሚለው እና ሳማ አንተ እኮ
ምንድን ነች እቺ?
ሳመው።
በላው ነው እንዲ ያልኩት እኔ። መሳም እንዴት ነበረ?
አይ እሱ እንኳን ችግር የለብኝም።
በላው ነበር ያልኩት እኔ። ማን ያደረገው? ማን ያደረገው ብልቱን?
አዎ፣ አንተ እኮ እንደዛ ነው።
ሙሐመድ ግን የአላሰንን ብልት እንዴት ነበር ያደረገው? ብልት መሳም normal ነው። የአላሰን ወንድ የወንድን ብልት መሳም normal ነው። አንቺ እንደዛ ታደርጊያለሽ? የሴትን ብልት ትስሚያለሽ? ወንድ ሆነ የወንድ ብልት ስሞ? አዎ።
አዎ ስማለሁ።
አዎ።
አዎ።
ማኪ ይሰማል?
ወላሂ ላዚም አርጌ፣ ወላሂ ላዚም አርጌ የሚለውን ትዝ አለኝ። ስለዚህ ወንድ የወንድን ብልት ይስማል። ሙሐመድ እንደሚስመው ችግር የለውም፣ normal ነው።
አዎ፣ ይህ ትርጉም ሲጀመር ትክክል አይደለም። አተረጋገም
ምኑ ነው ትክክል ያልሆነ? ይኸው አንብቢ፣ ይኸው አንብቢ። ከነቢዩ መሐመድ ጋር ነበርን። ከዚያም አላሰን በላዩ እየተንከባለሉ መጣ። ከዚያም ሸሚዙን አውልቆ ብልቱን ምን አደረገው ነው የሚለው። ቆይ ይህችን አንብቢልኝ። Maybe ምንድን ነው የሚለው? ይታይሻል? አይታይም? ጀረን ይታያል? ማኪ፣ ማኪ።
ለእኛ በደንብ ነው የሚታየው።
ማኪ።
እያየሁ።
ማኪ እየታያት አይመስለኝም። እሷ ምን ይላል? ይሄ?
እሱን እኮ አየነው፣ normal ነው አልኩክ።
ምንድን ነው የሚለው?
ተረዳዳን እኮ።
ምንድን ነው የሚለው እኮ ምን ይላል?
አወለቀው ነው የሚለው።
አወለቀው። ከዛስ?
አንተ እኮ እየጠባ ነው ያለው።
ብልቱን ይላል።
የታለ ጠባ ያለው ቦታ የታለ?
ምንድን ነው የሚለው ይሄ? ምን ይላል ይሄ? ምንድን ነው የሚለው ይሄ? አይታይም? ይታይሻል? አይታይም? ቆይ።
ይታያል።
ምን ይላል?
ምን ነው ደጋገምከው? አየሁት እኮ፣ ተረዳዳን እኮ፣ normal ነው አልኩክ።
አንቺ እኮ ነቢዩ ለሳሙ አንቺ ለማንበብ ለምን አፈርሽ?
ኧረ አላፈርኩም።
Okay፣ ስለዚህ
ደጋገምከው እኮ ነው፣ አነበብን ጨረስን እኮ፣ ቅድም normal ነው ብያለሁ።
Normal ነው አይደለ?
የአንተ አባባልና ይሄ
ብልትን ነብይሽ መሳም የወንድም ብልት ነብይ ሲስም normal ነው።
አዎ።
This is how Islamic dilemma work። የእስልምና ቅዠት እንዴት እንደሚሰራ ተመልከቱ። የወንድ ልጅ ብልት መጥባት normal ነው።
ለአንድ ሰዓት ለአንድ ሰዓት ያክል ኢየሱስ ክርስቶስ ስሙ አይደል ወይ ወንድ ልጅ?
የወንድ ልጅ ብልት መሳም normal። ማስረጃ አንጪ፣ ማስረጃውን አንጪ።
ስልክ የለኝም።
ማስረጃውን ታመጫለሽ?
ስልክ የለኝም እንጂ አሳየ ነበር።
ውሸት ነው፣ ውሸት ነው
ለዛሬ አላስኩም፣ ስልክ አላስኩም።
እኮ ውሸት ነው። ማስረጃ ታመጭማ።
አመጣላለሁ።
ማስረጃ አለሽ?
ለአሁን ግን አልችልም።
የት አለ?
አዎ አለ።
ውሸት ነው። የለም፣ አታመጭም።
ውሸት ነው።
ለአንድ ሰዓት አልሳመው የሚል የለም።
አልሳመም አልሳመም። ለአንድ ሰዓት ሳሙ የሚል የለም።
ያ ለአንድ ሰዓት አልሳመ የሚል
ስሟል ይላል ሲጀምር።
የለም። አምጪ ማስረጃውን አልኩሽ እኮ።
አሁን አላስኩም ማስረጃ።
አሁን በምን ሞራልሽ ነው ነብይሽ የወንድ ልጅ ብልት እየሳመ ከንፈር ተሳመ ቢባል እንኳን ለአንድ ሰዓት አይደለም ለአንድ ቀን በምን ሞራልሽ ነው ከንፈር ተሳመ ብለሽ የምታወሪው? ብልት ሚስም ነብይ እየተከተልሽ።
አንተ እኮ ጌታን የምትለው እኮ ነው የወንድ ልጅ ከንፈር የሳመው።
አይ አይ ነብይሽ ወንድ ልጅ ብልት አይ
እንዴት ቆይ፣ እንዴት እሱ እኮ መልእክተኛ ነው። እሱ እኮ ሰው ነው፣ መልእክተኛ ነው። ገባክ?
አሃ
መልእክት
ቆይ ማኪ ተረጋጊ። Okay ክርስቲያን ቀጥል።
Okay፣ እፎይ ምን አሳይቷል? ሙሐመድ የወንድ ልጅ ብልት እንደጠባ አሳይቷል። እኔ ደግሞ የወንድ ልጅ ከንፈር እንደጠባ አሳያለሁ። ሙስናድ አህመድ 16800
ከሚተኛው ከሚጸዳዳ ጌታ እኛ ነቢይ ከሚተኛ ከሚያንቀላፋ ጌታ ነቢይ ይሻላል።
በጀነት ያንቀላፋል። ከፈለግሽ ማስረጃ እንሰጥሻለን። Mute አድርጊ። ነይ አሁን ርዕሱ ላይ አውሪ። እኛ ሙሉ የምታወሪውን ነገር በነገሮች ላይ አንቺ ላይ እናደርገዋለን። ሙሉ ሙሉ የምታወሪያቸውን ነገሮች payback እንሰጥሻለን። ነይ። ሙስናድ አህመድ 16848 ላይ ምን ይላል? I saw the messenger of Allah licked his tongue or his lip, meaning Hassan's ኢብን አሊ። ምን ይላል? የአላህ መልእክተኛን አየሁት የሐሰንን ምላስ፣ by the way ምላስ ነው የሚለው፣ ምላሱን ወይም ደግሞ ከንፈሩን። እንዴት ነው እንደው መሳም እንኳን ቢሆን እሺ ችግር የለውም ሳመው ሊባል ይችላል። ማለት እሱ normal አይደለም፣ ግን ምላሱን ጎትቶ አውጥቶ ሙሐመድ የአልሐሰንን ምላስ እየጠባለት ነበር። ወጣች በደንብ ውጭ። ከዚህ አታመልጡ ሙስሊሞች። በነገራችን ላይ ምላሱን ጎትቶ አውጥቶ ይጠባለት ነበር ሙሐመድ የአልሐሰንን። ከዛ ደግሞ ምን ይላል ቀጥሎ? No tongue or lips that the messenger of Allah licked will be punished። መሐመድ የከንፈር የጠባለት ወይም ደግሞ ምላሱን የጠባለት ሰው ሲኦል አይገባም ብሎ ሙስሊሞች ደግሞ ያምናሉ። አሁን ማኪ አንቺ ብታገኝ መሐመድን ምላስሽን መሐመድን ታስጠቢው ነበር? Like በጣም እንደዚህ አይነት ነገር disgusting እንደሆነ ለማውራት እንደሚቀፍ ያስጠላል። ግን የእስልምና doctrine ነው፣ ምንም ማድረግ አይቻልም። Yeah, thank you.
ታረጊያለሽ ወይ ሲላት እኮ ማለት ነው አዎ አለችው። በነገራችን ላይ ከሰማችኋት ማለት ነው ሐዋርያው ቅዱስ ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 1 ቁጥር 24 ጀምሮ ሲናገር ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ እርኩስነት አሳልፎ ሰጣቸው ይላል እና በልባቸው ፍትወት ወደ እርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፋንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው፣ አሜን ይላል። በሙሐመድ የተፈጠረን ጣዖት ስታመልክ አንድ ሰው እንደዚህ ለማይረባ አእምሮ አሳልፎ ይሰጥሃል። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው ይላልና እግዚአብሔር አይነ ልቦናችሁን ያብራላችሁ። በልባችሁ ፍትወት ወደ እርኩስነት አሳልፎ የሰጣችሁ እርሱን ስለከዳችሁት ነው። ጌታ አምላካችሁን አንድ ሐሰተኛ ነቢይ መጥቶ በሰጣችሁ አስተምሮ እውነተኛውን ጌታ ስለካዳችሁ ነው። ስለዚህ ምን አለ? ስጋቸውን ሊያዋርዱ እግዚአብሔርን በልባቸው ፍትወት ወደ እርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ ነው ይላልና ለዛ ነው ለማይረባ አእምሮ እግዚአብሔር አሳልፎ የሰጣችሁ። ወገኖቻችን አስተውሉ።
እፉይ።
By the way ተኛ ያለችውም I mean ምንድነው እሱ ተቀመጠ ምናምን ተኛ ያለችው እንትን አይሁዶች challenge አድርገዋቸው ነበረ እና ፍጥረትን እንትን ብሎ ፈጥሮ ጨረሰ ምናምን ሲሉ አረፈ የሚለውን no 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 አረፈ አይነገርም አለና ተቀመጠ ነው የሚባለው አለ።
እፎይ።
ፈዱላ ቆይ።
እፎይ። እሺ።
አቤት እየሰማ ነው። እሺ ቆይ ትቀጥላለህ።
እንዳሁን አንተ እንደምትለው አይነት ቁርአን ክታብ ውስጥ ካለ ይህን አይነት ቆሻሻ ነገር እኔ አልቀበልም። እውነት አሁን እንዳልከው አይነት ነገር ካለ ማለት ነው።
ያ መጽሐፉ ላይ ነው ያለው። እንግዲህ ምን እናድርግ?
ኧረ መጽሐፉን ወስዶ አቃጥሉ በላቸው። እንደዚህ አይነት መሐመድ ነቢያችን እንደዚህ የሚያደርጉ ከሆነ ትክክለኛ ሰሂህ ሐዲስ ነው።
እጅግ በጣም ብዙ ኪታቦች ላይ ነው ያለው። የአንድ ላይ ብቻ ሳይሆን by the way እኔ ላይ ምላሽ የሰጠ ነበረ። እኔ ተሳስቼ የሆነ ሰዓት ይቅርታ አስጠይቀውኛል። ጠባ ሚል ተናግሬ ነበረ እና ጠባ ሳይሆን ሳመ ነው ብሎ ቪዲዮ የሰራብኛል። Maybe ቪዲዮ አለሽ እንትና grade ኡ ሀሰንም አለ ሰሂህም አለ፣ በተለያየ እንትን አለው grade ኡ።
እሱ ይሄ ሰሂህ ሐዲስ ነው ማለት ነው ወይ? እ?
እጅግ ብዙ ቦታ ህግ ተሰርቶበታል። Grade ብቻ ሳይሆን ህግ ተሰርቶበታል። ህግ ተመስርቶበታል። ወለ እኔ ጋር በዚህ ላይ ማለት ነው።
በዚህ ክታብ ነው ማለት
እኔ ጋር ብቻ ስንት መጽሐፍቶች አሉ መሰለህ? በዚህ ጉዳይ ላይ አሁን እጄ ላይ ስንት መጽሐፍቶች አሉ? 12፣ 13፣ 14 መጽሐፍቶች አሉ ከዚህ ጋር የተያያዘ።
እና እኔ ሲጠይቅ ደግሞ የህፃን ልጅ ነው፣ ገና የራስ ነው፣ ማን ነው የሚስማን ነው እንዳሉ።
የሚሄድ ትልቅ ልጅ ነው፣ ህፃን አይደለም። ህፃን የሚል እነሱ ናቸው የሚጨምሩበት።
የአራስ ልጅ ነው፣ ማነው የሚስመው? የራስን ልጅ አስምም እንዴ ምናምን እንደዚህ ብዬ ስጠይቃቸው እንደዛ ነው መለሱልኝ።
አይ ህፃን ልጅ ነው፣ ህፃን ልጅ አራስ ልጅ ነው ይላሉ። ገና ዳዴ የማይል ምናምን ነገር ነው ብለው የሚያስቀምጡት ውሸት ነው። Even እንትን ሄዶ ነው፣ የት ሄደው ነው ምናምን ሲባል ከእንትን ቦታ ተጠርቶ ነው ሲመጣ ነው እየሮጠ እንደመጣ ምን አደረገ ይላል። ጭኑ ላይ አስቀምጦ ከዛስ እንትኑን ባይዘ
ገበያ እኮ ነው። ገበያ ሄዶ ገበያ እንትና የሐሰንን አይደል አልአደብ አልሙፍራድ ላይ ያለው ገበያ ውስጥ ከነብዩ ጋር።
ይቅርታ ሆነ እንደዚህ አይነት አለ ክታብ ግን አልቀበልም። ነቢያችንን ሰለላሁ ዐለይሂ ወሰለም እንደዚህ ያደርጋሉ ብዬ አላስብም። ክታቡን ግን አልቀበልም። እንደዚህ ባያገኘው ራሱን ያቃጥላሉ።
ያ እንግዲህ maybe ከዚህ ጋር የተያያዘ maybe አሁን topic አይደለም፣ ለወደፊት ገባበታለሁኝ። የሳባዎቹ ልምምድ ብዙ ነገሮች አሉ። Maybe በዚህ ጉዳይ ላይ maybe ማታውቅ ከሆነ የሆነ ቀን ላይ ገባበታለሁኝ። ብዙ ፋይሎች ስላሉ እንትን የሚባል አለ። Gay party ነበራቸው ወለ ሳባዎቹ።
ኧረ እባክህ።
እከሌ በደንብ ይወዳል፣ እከሌኛ backside ነው ምናምን ተባብለው የሚሉት አለ።
አከሌ በጣም ወዳል።
አሁን ያ ቁርአን ያስተላለፉ ሁሉ አሉ። ቁርአን ካስተላለፉት፣ ሐዲስ ካስተላለፉት ውስጥ ሁሉ backsider ኦች የሚባሉ አሉ። እከሌ backsider ነው ምናምን እየተባሉ ፓሪ ነበራቸው። በፓሪው ላይ ይነጋገራሉ። እና እሱን maybe ትንሽ አይምሮ ስለሚረብሽ ራሱን የራሱ የቻለ content ስለሆነ ገባበታለሁ ወደፊት necessary ከሆነ። ግን ብዙ ደስ ማይሉ ነገሮች አሉ። Even እንትና ያስገደለው maybe ክርስቲያን ታውቀዋለህ፣ ሲያስገድለው እንትን ሲለው ብቻ የሆነ ገራሚ እንትን አለ ከዚህ ጋር የተያያዘ። እኔማ እንደዛ መሆኑን ኖረው ምናምን ብሎ በጣም ይወሰወሳሉ። Anyways ብቻ እንለፈው፣ አይምሮ የሚበርዙ ነገሮች ብዙ ስላሉ።
አዎ ይኸውልህ አንዳንድ ነገሮች ማለፍ ይሻላል። ብዙ ህፃናቶች ምናምን አሁን እኔ sister አለች አብረን ስናደ እንደዚህ ስታወራ በቃ shame ይዘኛል። በቃ እሷ እንደዚህ አጠገቧ ስትኖር በቃ ዞር አውቄ ስልኬን ይዤ ዞር እላለሁ።
ደስ ማይሉ ነገሮች አሉ። By the way ማንሳትም አልፈልግም። እኔ ግን ምንድነው ይመጡና ይተናኮሳሉ።
ትክክል ነህ።
ይመጡና ይነኩ
እኮ ትክክል ነህ እኮ አብዛኛው ጥፋት ማለት ነው አንተ ጋር እንደሌለ እኮ አሁን እያየሁ ነው።
ማነው?
ይመጣሉ፣ ይሳደባሉ፣ ገና ተሳዳቢ ነው ይላሉ። በማይመለከታቸው ነገር መጡ ወይ አይመለሱ። እኔ አሁን ቢጠይቀኝ አላቅም ነው የሚልህ። በቃ የማላቀውን አላቅም እላለሁ እንጂ ወደ መሳደብ አልገባም።
እና ያው ትክክል ነው፣ አስቸጋሪ ነው።
መጽሐፉን ከማቃጠል ፈሉ እምነቱን ለቆ መውጣት አይሻልም?
ከባድ ነው።
እ?
መጽሐፉን ከማቃጠል ለቆ መውጣት አይሻልም ወይ? ከዛ ጋንንታዊ ያስተምሩት። አልሰማኝም እንዴ?
ወይ ኔትወርክ ከእናንተ ነው የኔ ነው?
Okay፣ አይ መጽሐፉን አቃጥለዋለሁ ካለ ስትል እምነቱን ለቀህ ብትወጣ አይሻልም ወይ? መጽሐፉን ከማቃጠል።
አይ እኔ እስልምና ላይ ጥርጣሬም የለኝም፣ ግን ማለት ነው እውነት ለመናገር እንደዚህ አይነት መጽሐፍ ካገኘው እኔ አልምርም፣ አቃጥላለሁ።
እኮ ከማቃጠል መውጣት አይሻልም ወይ? አንተ ብትወጣ አይሻልም? እሱን ብታቃጥለው መጽሐፉ ካለ አለ ነው በቃ እምነቱ ነው። እምነቱ ትክክል አይደለም ማለት ነው። ማቃጠል ማለት መውጣት አይሻልም ወይ ነው።
እንግዲህ እየተማርኩ ሊሆን
መልካም እሺ።
ግን አይ በቃ እናንተ ስታስተምሩ ባትሳደቡ ጥሩ ነው። የሚሳደቡ ልጆች ሲመጡ ማውጣት የተሻለ ነው ብዬ።
አዎ፣ አይ ያ ምንድን ነው ያው እንዳያቸው ነው። በነገራችን ላይ ፈድሉ እኛ ጥያቄዎችን በነገራችን ላይ በስርዓት እንደውም እኛ ከምናወራው በላይ ሙስሊሞች ብዙ ጊዜ ቤታችን ድምፅ ኖሯቸው ያወራሉ እና ነገር ግን የሚሄዱበት አካሄድ በጣም ያስጠላ ሲሆን አንዳንድ ጊዜ እንደዚ አይነት ነገሮችን አውጥቶ ለማሳየት በጣም ያስገድዳል።
ትክክል ነው። አሁን ለምሳሌ እኔ አሁን ቁርአን ላይ የሰማሁት ሄዳችሁ የሰውን አምላክ አትሳደቡ፣ የራሳችሁን አምላክ ሰድቡባችኋል የሚለው ነገር ነው። እነሱ መጥቶ ይናካሉ፣ ከዛ ተሳዳቢ ይላሉ። ጥፋቱ ከኛ ወገን ነው። ግን በቃ ቢሆንም እናንተ ተሻለ ሰውም ይረዳል። ገብቷል። ከስሜታዊ የሆነው ነገር ስታስተምሩ ሰውም ይረዳል፣ ደስ ይላል።
ያ ልክ ነህ። አይ አሁን እንዳጠቃላይ አሁን ራሱ የተናገርከው በነገራችን ላይ የቁርአን አንቀጽ የወረደበት ምክንያት ራሱ ሙሐመድ ራሱ ሄዶ የቁሬሾችን ጣዖት ይሰድብባቸው ነበር እና እነሱ መልሰው ደግሞ እሱን ይሰድቡት ነበር። አይኔ ያው ብቻ background ኡ ብዙ ነው። ፈድሉ ያው አንተ ተማር፣ እፎይን ምናምን በውስጥ አውራውና ጥያቄ ምናምን ካለህም ትጠይቃለህ።
ኧረ ችግር የለም። በቃ እኔ ስድቡ ትንሽ ያው ቤተሰቡ ጋር መሆነን ስለምናዳብ ስድቡ ትንሽ ነው እንጂ ትምህርቱማ ያው እሱ የሌለው ነገር አምጥቶ አይለጥፍ መቼስ።
ያ ሙሴ በነገራችን ላይ ነው አሁን እፎይ ያሳየዋል። እኔ የሚያሳየውት ለምሳሌ even ምላሱን አውጥቶ እንደሚጠባ ምናምን ነገር አሳየው እና ይሄ ሁላ ሀዲስ የሆኑ ሳሂህ የሆኑ ሀዲሶች ሙስሊሞች የሚቀበሏቸው በሙስሊም
ኧረ እኔ አልቀበልም በእናትህ እንደዚህ አይነት ነገር እንዴ! እኔ መጽሐፉን አልቀበለውም። እንደዚህ አይነት የሚል መጽሐፍ ካለ የምር።
አሁን ደግሞ በእስልምና ምን መሰለህ፣ አንድ ሳሂህ የሆነ ሀዲስ አልቀበልም ካልክ ከፍርሃል ነው የምትባለው።
ኧረ እንደዚህ አይነት ካለ አሁን ሄጄ ሌላ ቦታ ሄጄ ሲጠይቅ ደግሞ አሬ ዝም ብሎ ክታብ ነው ከየት አምጥቶት እንደሚሆን ይላሉ። እንግዲህ
ያ ውሸት ነው፣ ውሸት ተቂያ እንደዚህ።
ቋንቋ ትችላለህ በድሉ?
ወይ?
ቋንቋ አረብኛ ወይም እንትን ከቻልክ share ብናደርግልህም እኮ ይቻላል። ኪታቦቹ ምናምን።
አረብኛ እንኳን አማርኛ በአማርኛ እንትን ነው የማነብ፣ ብዙም ቁርአን አልቀረውም።
Okay። አይ ቁርአን ላይም ያሉትን ነገሮችም ማየት ይቻላል እኮ፣ ግልጽ ነው። እነሱ የሚዋሻቸው
እኮ ትክክል ነሽ። አሁን እኔ አሁን እኮ አንቺንም እኮ እከታተላለሁ ያለው እነ እሱንም እነ ብዙ ነገሮች አሉ ገባሽ? ከዛ ሲመጣ አይ ደይፍ ነው ምናምን አሉ። የአንቺንም እኮ ያው እከታተላለሁ።
አሁን እፎ እያሳየህ ነገር ህፃን ልጅ ነው አሉኝ ምናምን ስትል ነበረ እና አንደኛ ልጁ ትልቅ ልጅ ነው።
አዎ ጠይቄያለሁ።
ከነብዩ ጋር ገበያ ውስጥ ይወጣ የነበረ አልአደብ አልሙፍራድ 3100 ስንት ላይ ነው? በዛ ሀዲስ ላይ 1100 አስታውሰኝ ክርስቲያን በጌታ ሀዲሱ ምላሱን እንትን አለ የሚለው ማለት ነው፣ ሳመ የሚለው እዛ ሀዲስ ላይ አሁን ሐሰን ትልቅ ልጅ እንደሆነና ከነብዩ ጋር ይወጣ የነበረ ልጅ ነው፣ ህፃን ልጅ አይደለም። አንደኛ። ሲቀጥል ደግሞ እንደነዚህ አይነት የሚያደናግሩ ነገሮች ሲመጡ ህፃን ልጅ ብለው ይፈቱታል። አልተቀመጠም ሀዲሱ ላይ። ለምሳሌ ፈድሉ ከርዕሳችን እንዳንወጣ ሰሂህ ሙስሊም 1453 ላይ አንዲት ሴት የሆነ ጎረምሳ ተመኛት። በተመኛት ሰዓት ያቺ ሴት ያንን የተመኛትን ነገር ሄዳ ለአላህ መልእክተኛ እኛ ቤት በእንግድነት የመጣ ወጣት ልጅ ነበረ እና እኔን ተመኘኝ እና ባለቤቴ ደግሞ ደስታ አልተሰማውም ብላ ለነብዩ ስትነግረው በቃ ያ ስሜቱ እንዲተወው ጡትሽን አጥቢው አላት። እንደውም ሴትዮዋ እንዴ አላህ መልእክተኛ እሱ እኮ ወጣት ትልቅ
ለእንግዳ ነው ጡት ያለው።
ያ ጡትሽን አጥቢው ባላት ጊዜ
ምግብ ነው።
እ?
ምግብ ስለሌለ ነው። ምግብ ስለሌለ።
አይ አሁን ህፃን ልጅ ያለውን ነገር ላንሳለት አንዴ እና ልጁ ትልቅ ልጅ ነው እኮ የአላህ መልእክተኛ ሆይ ስትለው ለሙሐመድ፣ ሙሐመድ ሳቀ እንደዚህ ስትለው ማለት ነው። አሁን አንተ እንደሳቀው ሳቀ።
አይ ቆይ አሁኑ እንደዚሁ ለእንግዳው ነው ጡትሽን አጥቢ ያሉት።
አዎ ያ ስሜቱ እንዲለቀው ወዶኛል፣ በሌላ አይን ነው የሚመለከተኝ፣ ባሌ ደግሞ ጥሩ ስሜት አልተሰማውም፣ የአላህ መልእክተኛ ምን ላድርግ ብላ ስታሳየው መክፈት ይቻላል፣ by the way ከፍተዋለሁ ከፈለክ።
አይ
ስትናገር ለሙሐመድ መሐመድ ምን አላት? በቃ ይሄ ስሜቱ እንዲተወው ጡትሽን አጥቢው አላት። ከዛ ሴትዮዋ ደነገጠችና የአላህ መልእክተኛ ልጁ እኮ ወጣት ነው ትልቅ ነው ስትለው መሐመድ ሳቀ ማለት ነው። ልክ አሁን አንተ እንደሳከው። ይሄንን መልስ ብለው ሲሰጡ ምን ብለው መለሱ?
አላሁ አክበር።
ልጁ ህፃን ልጅ ነው በጡንቶ እንዲያጠቡት ነው ነው።
ኧረ ተይ ኧረ አታስቂኝ ማማዬ ወይ ጉድ ወይ ጉድ ወይ ጉድ! ምንድን ነው የምትነግሪኝ? በእናትህ።
አሁን ህፃን ልጅ ነው ላልከኝ ነው ያነሳውልክ። ምክንያቱም አሁን ይሄንን ሀዲስ እንኳን ሲነሳባቸው ምናሉ ልጁ ህፃን ልጅ ስለነበር ነው አጥቢው ያሉት አይልም። ህፃን ልጅ ሲጀመር ሴትዮዋ ይሄ ልጅ እኮ ወጣት ነው ብላለች። ግን ምናሉ አይ
ለአቅመ ደረሰ ነው ማለት ነው።
ወጣት ነው፣ እንዴት ጡቴን አጠበዋለሁ ነው የሴትዮዋ መልስ ማለት ነው። ግን ምን አሉ? አይ ከጡቷ የሚወጣውን ወተት በሌላ ነገር እንድትሰጠው እንጂ ግዴታ ጡቷን ገልጣ እንድታጠበው አይደለም ብለው
ሐዲሱ ትክክለኛ ነው? ሰሂህ ሐዲስ ነው።
አዎ ማሳየት ይቻላል። ዴቭ ትችላለህ። ይኸው እፎይም ከፈተ።
እስኪ እፎይ ወደ አማርኛ እንትና ጠጋ አድርጉት።
Mute ነህ። Mute ነህ ሲጀመር እፎይ።
Translate እያደረገ ነው ይመስለኛል። ቆይ እንትን ይበል። በቤንዚን ላይ በእሳት ላይ ቤንዚን ማርከፍከፍ ነው የሚባል። እሺ እያነበብክ ከሆነ mute ነህ እፎይ።
አታነቡም እንደ አይታያችሁም? እሺ፣ የአላህ መልእክተኛ ትልቅ ሰው ነውና፣ okay፣ ያው ሲተረጉም ጎግል በስርዓት አይተረጎምም። ትልቅ ሰው ነውና እንዴት ላጥባው ብላ ትጠይቃለች። የአላህ መልእክተኛ ትልቅ ሰው ነውና እንዴት ላጥባው ትላለች። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም
እፎይ ትንሽ ጠጋ አድርገው፣ ጠጋ አድርገው እስኪ ጠጋ አድርገው። አዎ እሺ ይታያል።
እሺ፣ እንትኑን ቆርጬው ነው፣ ከላይ አንድ መስመር የተቆረጠች ያለች እንትኗን ተራኪዎቹ ስለተቆረጠ ነው። እዚህ ጋር የአላህ መልእክተኛ ትልቅ ሰው ነውና እንዴት ላጥባው ጥያቄ ምልክት። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ፈገግ ብለው እንዲህ አሉ፣ ወጣት መሆኑን አውቃለሁ አውቄያለሁ። አምረም በበድር ንግግራቸውን እና በኢብኑ ዑመር ረዲየላሁ ምናምን ዘገባ ላይ ይህንን ተጨማሪ ተናግረዋል። ያለ መልእክተኛም እንደዚህ ሳቁ ይላል። አጥቢው ብለዋት ማለት ነው።
ቆይ አይ ከላይ አጥቢው ያሏት ጎረምሳ እስኪ አጥቢው ከሚላት እስኪ እንትን ጠጋ አድርገው።
ጦርነቱ ላይ
አዎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትልቅ፣ አዎ ትልቅ ሰው፣ ቆይ ትልቅ ልክ ነህ። ትልቅ ሰው ከሚለው ትልቅ ሰው፣ አዎ ትልቅ ሰው፣ እሺ ሂድ።
የአላህ መልእክተኛ ትልቅ ሰው ነውና
ነውና እንዴት ላጥበው? የአላህ መልእክተኛ ሂድ የአላህ መልእክተኛ ከሚለው ጋር
ሰለላሁ ዐለይሂ ወሰለም ፈገግ ብለው
ሰለላሁ ዐለይሂ ወሰለም ፈገግ ብለው፣ ሂድ ውረድ።
እንዲህ አሉ፣
አሉ ወጣቱ
ወጣት መሆኑን አውቄያለሁ።
እወቂ አውቄያለሁ። አዎ ውረድ።
አመር በበድር ንግግራቸው እና በኢብኑ ዑመር ረዲየላሁ ዐንሁ ዘገባ ላይ ይህንን ተጨማሪ ተናግረዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሳቁ ይላል።
ትክክል። አዎ፣ እዚህ ላይ ምንድን ነው የሚለው? እንዴት ላጥባው ነው እና እንዴት ተጠባቸው የሚለው ነገር
አጥቢው ብለዋት እኮ ነው።
ገብቶኛል። እንዴት ላጥባው ብለህ ጠየቀች። መጨረሻው እኮ አልታወቀም ማለት ነው። ይሄ ዘገባው የት ነው?
እሷማ እንዴት ላጥባው እኮ አይደለም እንትን ዋና point ቷ ዋና እንትኑ ምንድነው? ትልቅ ሰው መሆኑ ላይ ነው።
እኮ ትልቅ ትልቅ ሰውማ እያለ ነው።
ትልቅ ሰው ነው እኮ ትልቅ ሰውን እንዴት አጠባለው ነው እሷ። እሱ ግን ሳቀባት፣ ጭራሽ ሳቀባት። ትልቅ ሰው ስለሆነ እንዴት ትልቅ ሰው አጠባለው ነው የእሷ ዋና እንትኗ ማለት ነው። እንዴት ላጥባው ስትል ማጥቢያ መንገዱ ጠፍቶባት ሳይሆን ገብተዋል። ትልቅ ሰውን እንዴት አጠባለሁኝ ሕፃን አይደለም እያለች ነው። ነቢዩም ደግሞ አውቃለሁ ትልቅ ሰው ነው አጥቢው።
እሷ ትልቅ ሰው እንዴት ላጥባ ነው shame ይዟት ነው ማለት ነው።
እና shame ይዟት እኮ ነው። ያው maybe Messenger of Allah, I see on the face of Abu Hudayfa sign of disgust on entering of Salim, who is an ally, into our house, whereupon Allah's apostle said, "Suckle him." እንትና አቡ ሁዴፋ ፊት ላይ ምን ያለውኝ አለች፣ ደስ ማይል ስሜት አያለው ሳሊም ሲገባ አለች። ባሏ ነው ሳሊም የሚባለው ሲገባ ደስተኛ አይደለም፣ ይደብረዋል። ደስ ማይል ስሜት እያየው ነው እና ምን ላድርግ ያላህ መልእክተኛ ብላ ስትጠይቀው ያላህ መልእክተኛ ደግሞ ምን አላት? Suckle him፣ አጥቢው አላት። Sorry፣ የቱ ጋር ነበር? Suckle him፣ አጥቢው አላት። She said፣ እሷም እንዲህ አለች፣ "How can I suckle him as he is grown up man?" ትልቅ ሰው እኮ ነው እንዴት ነው ማጠባው አለችው። ትልቅ ሰው ሆኖ እንዴት ነው ማጠባው ስትለው Allah's messenger smiled፣ የአላህ መልእክተኛ ሳቀ። And said፣ ከዛም እንዲህ አለ፣ I already know that he is young man፣ ትልቅ ሰው እንደሆነማ አውቃለሁ በፊት። አመር has made this። ይሄ ተጨማሪ ሐዲስ ነው። አመር የሚጨምረው ማለት ነው።
አሁን እኮ እዚህ አሁን አንተ እዚህ ያነበብከው ትክክለኛ ነገር ነው እኮ። አሁን እኔ እኮ ጽሁፉ የሚለው ትክክል ነው፣ ግን ይሄ ክታብ ውስጥ አይደለ?
Yeah፣ ሳሂህ ሙስሊም።
ትክክል።
ሳሂህ ሙስሊም።
በቃ ችግሩ ከአንተ ሳይሆን ክታቡ ላይ ነው ማለት ነው እኮ። አሁን እኮ እኔ በቃ ወደ ክታብ አልቀበልም ማለት ሊገባ ነው ማለት ነው። እንደዚህ ከሆነ።
Yeah፣ ሳሂህ ሙስሊም ላይ የሚገኝ ነው። ቁርአን ላይ ነበር የሚገኘው። By the way ይሄ ክፍል ቁርአን ላይ ነበር የሚገኘው። ከዛ ሙሐመድ ሲሞት ያንን ክፍል ፍየል መታ፣ በግ መታ በላችው እንጂ ቁርአን ውስጥ ነበር።
ታዲያ እኔ ቀን ሙሉ አንተን ሲያማርል እንደሚውለው ውሸታም ነው እያልኩ።
ቁርአን ውስጥ ነበር የሚገኘው። ቁርአኑን በግ መታ ነው የበላችው።
እና ይሄ ነገር ከጻፈው ጋር ነው እንጂ ችግሩ ከአንተ ጋር አይደለም ማለት ነው።
እኛማ ምን እናደርግ? እኛ ያልተጻፈ እኮ አናነብም።
እኛ በቃ በናራሩጥ የተሻለ ነው ይመስለኛል። በቃ መረዳዳቱ የተሻለ ነው እንደዛ ይመስለኛል።
ያው ለዚህ ጋር ምን ይላል መሰለ? ሱናን ኢብን መጃ 1944 ላይ የሚገኝ ነው። አይሻ ነች የተረከችው። It was narrated that Aisha said፣ አይሻ እንዳለችው ወይም እንዳስተላለፈችው፣ the verse of stoning and of breastfeeding an adult 10 times was revealed። በድንጋይ ወግሮ የመግደልና ትልልቅ ሰዎችን ጡት የማጥባት 10 ጊዜ 10 ጊዜ ጡት ማጥባት ወርዶ ነበር አለ። 10 ጊዜ ትልልቅ ሰዎችን ጡት ማጥባትና ዘማዊዎችን በድንጋይ ወግሮ መግደል ወርዶ ነበር።
ምኖችን ምኖችን 10 ጊዜ ጡት ማጥባትና እሺ፣ 10 ጊዜ ምን?
ትልልቅ ሰዎችን ወርዶ ነበር። And the paper was with me under my pillow፣ እንትኑም ደግሞ ወረቀቱም እኔ ጋር ነበረ ተትራስ ስር አለች። When the messenger of Allah died፣ የአላህ መልእክተኛ ሲሞት አለች፣ we were preoccupied with his death፣ በእሱ ሞት busy ሆነን ነበረ ወይም በስራ ተጠምደን ነበር። And tame sheep came in and ate it፣ ለማዳ በግ መጣችና ምን አደረገችው ይላል?
ማን ነው ይሄ?
በላችው።
ከስር በሙስሊም ስም አትነግድ። አንተ ነህ እንደ ከእስልምና የምታስወጣኝ? ግባና ጠይቅ እባክህ ጀዝባ።
ሐሰን ነው grade ኡ። ተዋቸው፣ እነሱን ተዋቸው። Grade ኡ ተቀባይነት ያለው ነው። በግ መታ በልታው ነው።
እና እኔ ከዛሬ ሌላ አንተ ጋር ሲመጣ አይቶኛል እንዴ? እኔ ገና አሁን ነው ዛሬ ነው ገባሁት።
ተዋቸው እነሱን።
ምን እስልምና በምን ላስረዳና? እንደዚህ ያለው ሰውዬ አስገባውና እንነጋገር ስለ ምስልምና። እንዴ ምን እንዲሉ ነው እንዴ?
ተዋቸው እነሱን። ያው ልማዳቸው፣ እነሱን ተዋቸው። ስለዚህ 10 ጊዜ ማጥባት ነበረ በፊት። Look፣ መንገድ ላይ እየሄድክ ለምሳሌ አንዲትን ሴት ብታያት እና ምን ታደርጋለህ? ተተመኛት ባል እያላት እኮ ነው። ለምሳሌ አንተ ሚስት አለች እንበል፣ እ? ይሰማል? ሚስት አለች።
ይሰማል።
ከዛ አንተ ቤት የሆነ ሰውዬ መጣ፣ ጓደኛህ መጣ። ከተመኛት ምን ያደርጋል? ከተመኛት ያው አንተ ስላገባት ስለማይፈቀድ ከተመኛት ልክ በፊት 10 ጊዜ ነበር ጡቷን ታጠበዋለች፣ 10 ጊዜ። በኋላ ግን ተሻረና ስንት ጊዜ ሆነ? አምስት ጊዜ ጡቷን ታጠበዋለች። ከዛ ወዲያ ሐራም ይሆናል። ጡቷን ካጠባችሁ እንደ ልጇ ይሆናል ማለት ነው።
ለጓደኛዬ
እ?
ለጓደኛዬ።
ጓደኛህም ሆነ ጠላትህም ይሁንስ ሚስትህን ከወደዳት እንዳያገባት
አረ እገድላለሁ። አረ እንኳን ሊጠባ አረ እገድላለሁ።
እገላለሁ ይላል እንዴ? ይሄ እኮ ህግ እኮ ነው። አላህ ነው የሰጠው እኮ ህጉን።
እንዴ አረ እንደዚህ የምር ነው ግን እንዴ?
ህግ እኮ ነው።
የምን አባቱ ህግ ነው? አንተ ምስቴን ለጓደኛዬ ጭራሽ።
ጓደኛም አሪፍ እኮ ነው። እንደውም ጠላት ራሱ ሊያደርግ ይችላል። በቃ ወድጃታለሁ ብሎ 10 ጊዜ መጥባት ይችላል። ሁዴፋ እኮ የደበረው ለዛ ነው። ሰሊም ሚስቱን እንትን ሊል ወደ ቤቱ አስሬ ሲገባና ሲወጣ ደበረው እና መጣችና ምን ላድርግ ብላ ሚስትየው ጠየቀችው። ባሌ እየደበረው ነው። ሳሊም የሚባለው ጎረምሳ ነው እና ጦርነት የሄደ ነው። እነሱ ቤት ይመጣል እና እሱ በመጣና በገባ ቁጥር ደስ ማይል ስሜት የቅናት አላል እየቀና ነገር ነው እና ምን ላድርግ ስትል አይ አንቺ already የሁዴፋ ሚስት ስለሆንሽ ያኛው ሳሊም ደግሞ ባልሽ ስላልሆነ ምን ታደርጊያለሽ አላት። 10 ጊዜ ሂጂና ጡትሽን አጥቢው አላት። እንዴ ትልቅ ሰው እኮ ነው፣ ጦርነት ሄዷል፣ ጦርነት ሄዶ የመጣ ሰው ነው። እንዴት ነው እሱ ማጠባው ስትል አይ ትልቅ መሆኑንማ አውቃለሁኝ which is ትእዛዝ ነው ያዘዝኩሽ አላት ማለት ነው። ትልቅ መሆኑንማ አውቃለሁ ብሎ ሳቀባት። ስለዚህ ከዛ በኋላ ይሄ ህግ ምን ሆነ? የጡት ማጥባት ህግ ሆነ ማለት ነው። ስለዚህ ወንዶች ምን ያደርጋሉ? የሆነችን ሴት ካዩ ጋብቻቸው ሀራም እንዲሆን ምን ያደርጋሉ? ጡቷን ይጠባሉ ማለት ነው። ስለዚህ ሚስት ባል ኖራት አልኖራት እንደዛ ነገር አንተ ጎረቤትህ የሆነን ሼክ ልጅ ቆንጅዬ ካየህ አንተም ከአባቷ ጋር እየሄደች ድንገት መንገድ ላይ ከተመኛት ያው ጋብቻችሁ ሀራም እንዲሆን የሚያደርገው ሼኩ ምንድነው? 5 ጊዜ እንድትጠባ ማድረግ ነው።
እንኳን እንትን ሌላ ቀርቶ ካየብኝ ራሱ እናደዳለሁ። እሱ
እንግዲህ ይኸውልህ ይሄ ነው ዘመናዊ ህግ የሚሉን። እንግዲህ ይህንን ነው ዘመዶች አለማወቅ ጥሩ ነው ትላለህ፣ ሲታወቅ እስልምና ይሄ ነው።
አይ እንደዛ ከረ እንዴ ጭራሽ
አስገርዛል ልጅህን፣ ሴት ልጅህን ታስገርዛለህ ስትወልድ?
አይቻልም ነው ይቻላል ነው?
ገርዙ ብሏል ነብዩ፣ እንድገርዙ ምክር ሰጥቷል።
ኧረ እኔ አሁን ገጠር ነው የተወለድኩት። እኛ ጋር እንደውም የሆነ ሰዓት ጎጂ ባህል ተብሎ ቀርቶ ነበር።
ጎጂ ባህል መሆኑ እየታወቀ ሃይማኖቱ ግን እንግዲህ ጠቃሚ ነው ብሎ ብልታቸውን ያስተለትላል። ይሄ ኋላ ቀርነት ነው።
እና የሆነ በድብቅ እኛ ጋር አለ። አሁን አብዛኛው እኛ ወጥ ነን፣ ሙስሊም ሙሉ ነው።
ያ ወንጀልም ነው by the way ይሄንን ማድረግ ወንጀል ነው። ምክንያቱም ሴቶቹን በጣም ነው የሚጎዳቸው፣ በጣም ጎጂ ነው።
ትክክል። አሁን እኛ ጋር ባህላዊ ነው አለ፣ በባህላዊ ነው እንትን የሚሉት።
ያ እና ይህንን ትክክል ነው ብለህ ትቀበላለህ? ታዲያ እንደዚህ አይነት ነገር?
ኧረ አልቀበልም። አንተ የምር አንተ እንደዚህ አይነት እንደ ምን ብዬ እቀበላለሁ? አንተ እንኳን እንዴ ምስህን 10 ጊዜ ይላል እንዴ ጭራሽ ደፋር ነው በጣም።
እንኳን 10 ጊዜ ማጥባት ቀርቶ ዞሮ ካየ ጦርነት ነው ከፍተህ።
እንዴ የምሬ ነው። እዮ ገብቼ ራሱ ቀና ብሎ ካየ ትጣለዋለሁ፣ ያስወጣለሁ።
መሐመድ ተንኮሉን ደግሞ ምን እንደሆነ ታውቃለህ? የራሱ ሚስቶች ከሞትኩ በኋላ ራሱ የነቢዩ ሚስቶች ማንም ማግባት አይቻልም ብሎ ነው የከለከለው። እንደገና ደግሞ እሱም ብቻ ሳይሆን ምን እንዳለ ታውቃለህ? ላንብብልህ ቆይ፣ እንደው ባይን ይገባል ይባላል አይደለ?
ተው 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 ተው፣ አእምሮ እያመመኝ ተው በእናትህ።
አይ የእሱ ሚስቶች ላይ ምን አይነት ተንኮል እንደሚሰራ ላሳየህ ነው። የሰዎች ሲሆን ሂዱና ጡታችሁንም ለወንድ አጥቡ ይላል። የራሱ ሚስቶች ግን እንዳነካበት ምን እንደሚል ላሳየህ።
እስኪ ከስር ሙስሊም ነኝ የሚል አንዳንድ ያስገባው እስኪ ምን እንደሚል እነሱ።
የእሱ ሚስት ጋር ሲሆኑ ይኸውልህ እንደዚህ ይላል። Maybe ይታይ ከሆነ አላውቅም። እናንተ ያመናችሁ ሆይ አለ፣ መድረሱን የማትጠባበቁ ስትሆኑ ወደ ምግብ ካልተፈቀደላችሁ በስተቀር የነቢዩ ቤቶች በምንም ጊዜ አትግቡ፣ ቤቴም አትምጡ። Okay፣ ግን በተጠራችሁ ጊዜ ግቡ፣ በተመገባችሁም ጊዜ ወዲያውኑ ተበተኑ፣ ለወግ የምትጫወት ሆናችሁ አትቆዩ። ይህ ነቢዩን በእርግጥ ያስቸግረዋል፣ ከእናንተም ያፍራል፣ ግን አላህ ከእውነት አያፍርም። ዕቃንም ለመዋስ በጠየቃችሁ ጊዜ ከመጋረጃ ኋላ ሆናችሁ ጠይቋቸው። ሚስቶቹ መቼ ነው የምጠይቀው? ከመጋረጃ ኋላ ሆነህ እንዳታያቸው ማለት ነው። እንኳን ጡቷን ልጠባ። ይህ ለባሎቻቸውና ለልቦቻችሁ የበለጠ ንጽሕና ነውና ያለ መልእክተኛ ልታስቸግሩ ሚስቶቹንም፣ ልብ በል፣ ሚስቶቹንም ከእርሱ በኋላ ምንጊዜም ልታገቡ ለእናንተ አይገባችሁም። ይህ አላህ ዘንድ ከባድ ኃጢአት ነውና። የእሱ ሚስት ዕቃ እንኳን ለመዋስ ከሆነ ከመጋረጃ ኋላ የምትዋሰዋ፣ የሌላው ሚስት ደግሞ እንግዲህ 10 ጊዜ ሂድና
ይቅርታ አድርግልኝና ይህ ነገር ነቢያችን ባሉ ሰዓት የተጻፈ እንኳን አይመስለኝም። እንደዚህ ሌላ ከኋላ የመጡ እንደዚህ ነው እንጂ ነቢያችን እንደዚህ ያደርጋሉ እ?
ይሄ እኮ ቁርአን ነው። ይሄ እኮ ቁርአን ላይ እኮ ነው።
እሱ ቁርአን ላይ ነው ያው ነው እኮ ያው ነው።
ቤት ያትግቡ የሚለው
ምንም ችግር የለውም። ማንም የሚስታቸው እንዳያገባ የሚል ነገር ነው እንጂ።
አስባል ምግብ በልተህ ቤት አትቀመጥ፣ ወዲያውኑ ከቤቴ ይውጣ፣ ካልተጠራህም እንዳመጣ እቃም እንኳን መዋስ ከፈለግ ከመጋረጃ ኋላ ተዋስ።
እሺ
እሱ የራሱ ሚስት እንደዚህ ይላል።
ትክክል ነህ። ቆይ እንትን ይሄ ሊጥ ያልከው ማለት ነው ከቁርአን ነው ከክታብ ላይ ነው ያለው እሱ?
ኪታብ ነው።
እኮ እንዳለ በቃ ከኋላ የመጡ እንዳለ ቆሻሾች ናቸው እንጂ እኮ ይመስለኛል። ሌላ
ይሄ ሐዲስ ነው። ይሄ ሐዲስ ነው።
እሱ እኮ ሐዲሶች ማለት ነው።
ሐዲስ ነው። ሐዲስ ደግሞ ግዴታ ቁርአንህን የምትቀበለው በሐዲስ ነው።
እሱማ ነው ትክክል ነው።
ቁርአን ላይ ይኸውልህ፣ ቁርአን ላይ 114 ምዕራፍ አለ። አራት ጊዜ ብቻ ነው ሙሐመድ የተጠቀሰው። አራት ጊዜ ብቻ።
ቁርአን ውስጥ ማለት
ይሄ ቁርአን የት እንደወረደ ብጠይቅህ ከቁርአን ውስጥ ማስረጃ የለም። ጅብሪል ማን ነው ብዬ ከቁርአን ውስጥ ብጠይቅህ ማስረጃ የለም። ይሄ ቁርአን ኬንያ ነው የወረደው፣ ሶማሊያ ነው ወይንስ አሜሪካ ነው? ማስረጃ የለህም። ከየት ነው ማስረጃ የምታመጣው? ከሐዲስ ነው። በቀን አምስት ጊዜ ትሰግዳለህ።
ትክክል።
ምን ብለህ ነው የምትሰግደው? እንዴት ነው ሰዓቱ? ምን ጊዜ ነው? ያን የምታውቀው በምንድን ነው? በሐዲስ ነው።
እሱ በሐዲስ ነው። ትክክል። ለምሳሌ ቁርአን ላይ አምስት የሚል የለም። እሱ ትክክል ነው።
ያ እያንዳንዱ መመሪያዎች አብዛኞቹ ከየት ነው የወጡት? ከሐዲስ ነው የወጡት። ሻሃዳ ለምሳሌ ስትይዝ የምትለው አለ፣ አሽሃዱ አላ ኢላላህ ሙሐመድ ረሱሉላህ ብለህ
አሽሃዱ አን ላ ኢላሃ ኢለላህ አነ ሙሐመድን ረሱሉላህ። ትክክል። እሱ ከሐዲሱ ነው።
አታገኝም። ቁርአን ላይ የለም። ከየት ነው የምታመጣው? ከሐዲስ ነው የምታመጣው።
እሺ ያኛው የእንትኖቹ ቢሆንስ?
እንዳለ ህጎች አብዛኞቹ የመቃብር ቅጣት ታምናላችሁ? ከየት ነው የምታገኘው መረጃ? ከሐዲስ ነው።
ከሰይ ከሆኑ ሐዲሶች ናቸው ታዲያ።
እኮ እኔም አሁንም እኮ ቅድም የከፈትኩልህ ሰሂህና ሐሰን የሆኑ ሐዲሶች ነው። ዳኢፍ አይደለም እኮ።
እነዚህ ደይፍ የላቸውም አንድ የቅድሞቹ።
ሰሂህ ነው።
አረ ሊሆን አይችልም። እርግጠኛ ነህ?
ሰሂህ ነው። የቅድሙም ላሳይ ደግሜ እ?
እና ምን ሆኖ ነው እሱ ደይፍ ነው እሱ የሚያቀርበው ይሉኛል እኮ፣ እኔ ግራ አጋቡኝ እኮ።
እስቲ ደኢፍ ነው የሚሉ ይምጡና እስቲ ሞግቱኝ። ያው ይታያላ።
አዎ።
ሳሂ ሙስሊም ታውቀዋለህ? ሳሂ ሙስሊም ሳሂህ ከቁርአን ቀጥሎ ሳሂህ ቡካሪ እና ሳሂ ሙስሊም ናቸው አንደኛ ተቀባይ። ሳሂህ ይኸው ሳሂህ ይታያላ።
ተቀባይ ትክክል። አዎ ሳሂህ ሐዲስ ትክክል።
ሳሂህ ነው የሚለው።
ሳሂህ ሙስሊም ትክክል እያየው ነው።
ያ ስለዚህ ስንት ጊዜ ማጥባት? 10 ጊዜ ማጥባት ነበር። ከዛ ወደ አምስት ጊዜ ሂጂና አጥቢ ያለው ይሄ ነው። እስቲ ኑ ግቡ ሙስሊሞች፣ ቁጥር ጻፉና እስቲ ዳኢፍ ነው በሉኝ። ይሄን መረጃ ኑ ግቡ።
ግራ ተጋባን እኮ እንዴት ነው ጎበዝ?
ይዋሿችኋል። በአረብኛ ምን ብለው በማታ ምክንያቱም አይተረጉሙት እኮ ለዚህ ነው።
እሱነቱ አይደለም እባክህ፣ እኔ ያንተን ቀን ሙሉ ሲቀጠቅጥ ነው የሚለው። በቃ አታውቅም።
ታዳምጣለህ?
እንዴ ታዳምጣለህ?
ያ ብዙዎች የሚያዳምጡ አሉ። By the way ዛሬ ራሱ ወደ ሶስት ልጆች ተቀብያለሁ።
ማዳመጥ እኮ አይደለም።
ያዳምጣሉ።
ይኸውልህ እንትን ሁሉም ነገር በጸቡ ሰዓት ምናምን ያውቃለሁ። ያኔ በምትፈለገ ሰዓት።
Okay። ክርስቶስ ይረዳሃል። እውነትን በደንብ አጥርተህ ታያለህ። Challenge ሁሌም
እኔ በመሳደብ አላምንም፣ በመማማር ያምናለሁ። እንደዚህ አሁን ለምሳሌ እኮ በቃ በቃ ሳትሰድብ normal ሆነ ስታስረዳ በቃ ደስ ይላል። በቃ ያመነ ይቀበላል፣ ያላመነ ይተዋል። እንደዚህ ነው በቃ። እኔ አብዛኛው አንተ ብትሳደብም እኮ አሁን ይገባሉ የእኛም ልጆች ጥፋተኛ ናቸው በትክክል ማለት ነው። እንደዚህ በቃ ትጠይቃለህ፣ መልስላለህ። ካመንክ ታምናለህ፣ ካላመንክ በግድ ምን የሚል የለም።
ያ። አሁን ችግሩ ምን መሰለ፣ ስለማያውቁት ስድብ ይመስላችኋል። አሁን ጡት ሚስትህን ማጥባት ምናምን ሲባል አሁን ሰደብከኝ ሊል ይችላል።
ይህ ምን ስድብ ነው? በቃ ያው እያነበብክ ካሳየህ እኮ ስድብ አይሆን አይደለም።
ያ ስድብ ሊመስላቸው ይችላል አለማወቃቸው።
በቃ ለእኔ እንዳስረዳኝ ለሌሎቹም እንደዚህ ሳትሳደብ በቃ normal በቃ ደስ ይላል እኮ እንደዚህ በትምህርት ሲሆን ደስ ይላል።
ያ። Okay፣ ቦሩኩ ነው ምናምን የሚለው ቦርኩኬ።
Okay፣ ሰላም ነው፣ እንዴት ነው?
እግዚአብሔር ይመስገን ሰላም ነው።
አልሐምዱሊላህ አለ።
መልካም። ስለ ጡት ማጥባት እያወራን ነበረ፣ ታውቀዋለህ?
Okay፣ ስለ ጡት?
ጋብቻን ሀራም ስለሚያደርገው ጡት ማጥባት።
እየሰማችሁ ነበር። አዎ፣ ትንሽ ትንሽ ኔትወርክ ያስቸግረኛል እንጂ።
Okay። ከዚህ በፊት ሰምተዋል? እሱን ታሪክ ታውቀዋለህ?
አሃ፣ ብዙም አላውቅም፣ ግን ሐዲስ እስቲ በደንብ እንትን አላልኩኝም ወይ like
Okay፣ 10 ጊዜ
ሐዲሱን እየው እስኪ፣ ያው ያሳያል። ያው እሱ ትክክል ያውን ሲያነበው እንግዲህ እያለ ነው።
ፈድሉ አንተ የምታወራው ነገር ነዋቂዱል ኢስላም ውስጥ ያስገባሃል እና ያላወቅከውን ነገር እንደማታውቀው በቃ
እሺ፣
እንዴ እያነበበ እኔ ለማወቅ እኮ ነው ምን ልበለው ታዲያ?
እንደዚህ ከሆነ ስህተት ነው ብለህ አዎ፣ ትችላለህ፣ እንደዛ ማለት ትችላለህ። ግን እንዲህ ከሆነ አቃጥላለሁ ከማለት
أنا أشهد أن لا إله إلا الله محمد رسول እኔ ነገ ዛሬ ሙስሊም ነኝ አባቴ። እያነበበው ነው እሱ አልፈጠረው፣ ይኸው ይዞ እያነበበው ነው። ምን ልበለው?
ችግር የለውም። በቃ ቦርኩ ያንብብልንና ያስረዳን። ቦርኩ አንብብና አስረዳን።
ቆይ አይ ቆይ ልጠይቅ፣ ቆይ እፎይ ልጠይቀው።
ፈድሉ እንደዛ
እኔ ምን አደረግኩሽ? ጥፋቴ ምንድን ነው?
ፈድሉ ተረጋጋት። እንደዛ እያልኩ አይደለም።
እሺ ንገረኝ። እሺ።
ነዋቂዱል እስላም የሚባል አለ። 10 የእስልምናን ከእስልምና ውስጥ የሚያወጣህ ነገር አለ። አንደኛ ሐዲስና ቁርአንን መቀበል ዋጅብ ነው።
እሺ ንገረኝ። እሺ እንደዚህ አስሬ ምስት ነጥባት የሚለው ሊቀበለው
ካላወክ መጠየቅ ነው። ሐዲስ ከሆነ እንዴት አገናዘቡን እሱ እንደተገነዘበ ሳይሆን ሐዲስና ቁርአን በሚለው ግንዛቤ ካለ በሱ መቀበል ነው እንጂ እሱ ስላለ ቀጥታውን ፍቺ ስለፈታለ ትክክል ወይስ ትክክል አይደለም ብለህ ማዕናው ውስጥ ማወቅ አለብህ አይደል?
ትክክል ነህ። ግን አሁን ለምሳሌ ሲያነባው እኮ እሱም ምንም የጨመረበት ነገር የለም። እንደዚህ 10 እንግዳ ሆኖ ከመጣ ጓደኛም ይሁን ባሪያም ይሁን እንደዚህ ሲል እኔ ይከብደኛል። ይሄን ነገር በእስልምና የለም ውሸት ነው። እኔ እንትኑን ካገኘሁት ያቃጥላለሁ ነው። እንደዚህ አይነት ቆሻሻ ነገር ይኖራል ብዬ አላስብም።
ቆይ በእስልምና ይሄ ነገር የለም የሚል ነገር መስረጃ አንደኛ መኖር አለብህ።
እ?
ካለህ ዳሞ ከዛም በኋላ እውቀት ካለህ ዳሞ ይሄ ነገር አይደለም ብለህ እንደዛ ትይዘዋለህ።
ኧረ አላህን ፍራ። ወላሂ አልቀበልም።
Okay።
እንዴ አንተ ምን ሆነህ ነው? መቀበል አለብህ እያልከኝ ነው እንዴ?
ምን ሐዲስም
ያሁን አስሬ ምናምን እንትን ማጥባት ምናምን የሚለው
እሺ፣ በእስልምና ስንት ነው የሚያስጠቡት?
እንዴ እንዴት
እንዴት ነው የሚያስጠቡት? እሺ እንዴት ነው እስኪ ታውቀዋለህ? ውስጡ
ልጅ እኮ አይደለም ያለኝ ያለው ሰምተኛል።
ቢሆንስ? እሺ ለምንድን ነው ሸሪዓ ልጅ ያለ ምንድን ነው ምክንያቱን ታውቂዋለህ?
ልጅ የመውለድ ጉዳይ አይደለም እኮ እንደዚህ ያለው እሱ።
ስለማስጠባት ነው።
እንደ አንተ እኮ ሌላ ነገር ነው። ማሰባት ማለት ልጅ እኮ አይደለም፣ እንግዳ ሆኖ የመጣ ሰው ቤቱ እሱ ቢከጅላት አስሬ ከማጥባትና 10 ጊዜ በድንጋይ ከመወገር ነው ያለው እንጂ ልጅ ስለማጥባት አይደለም የተወራው።
ስለምንድን ነው ታዲያ?
ይሄ እኮ
ስለምንድን ነው እያወራ ያለው?
ስለ ህፃን ልጅ አይደለም እኮ ማጥባት እኮ። አንተ ለምሳሌ አንድ ሰው የአንተ ጓደኛ ቤት ይዘው ሄድክ። ከዛ ለምሳሌ ጓደኛ ሚስትህን ከጀላት። ከዛ አስሬ መጥባት ወይስ 10 ጊዜ በድንጋይ መቀጥቀጥ?
እሺ ማን ነው እንደዛ ያለው?
ይኸው እፎይን አናግረው እስኪ።
Maybe ፈድሉ እዚህ ጋር እርማት 10 ጊዜ ማጥባት ትክክል ነሱ። ይሄ በድንጋይ ውግራት የሚለው ግን እሱ ደግሞ ራሱን የቻለ ነው።
ራሱን የቻለ ነው።
እሱም ሌላ ነው።
ያው ያለኝ
ይሄንኛው 10 ጊዜ ማጥባት ግን ጋብቻን ሀራም የሚያደርግ ነው። ጋብቻን ሀራም የሚያደርግ ነው። እሱ ትክክል ነህ። ወይንም መቀጥቀጥ ሳይሆን መቀጥቀጡ ለብቻ ሌላ ህግ ነው። እሱ
እሱ ሌላ ህግ ነው እና ለዚህ ነው። አዎ እስኪ እንትን በለው።
ፈድሉ ያየ የተምታተብህ ብዙ እንትን ስላለብህ አሁን እኔ አንተ ልወቅስ ሳይሆን የሆነ የተሳሳትከውን ነገር ያላወቅከውን ነገር አላውቅም ብለህ ብታልፈው እሱ የተመራጭ ነው።
አይ እንትኑ ትክክል ነው። ማጥባቱ ላይ ትክክል ነው። ቆይ ቦርኩ ቦርኩ
Okay።
እኔ እኮ ያውቃለሁ ያላልኩ ሲጀመርም እኮ እኔ ያውቃለሁ እያልኩት አይደለም።
ቦርኩ ችግር የለውም።
እኔ ይሄን ነገር አልቀበልም ነው።
ስለዚህ አልቀበልም አይባልም። ሐዲስ ከኔ አገናዘብ ላይ እኩል አልሆነምና አልቀበልም አንድ አይደለም።
ችግር የለውም። በቃ በቃ ወደ እንትን እንመለስና
Okay ወንድሜ እንደዛ ነው።
ቦርኩ ቦርኩ ችግር የለውም።
እሺ።
በቃ የአንተን እይታ እንመልከተው። ከሳሂ ሙስሊም እንነሳና አረብኛውን ላድርግልህ።
No፣ አንብበው አንተ ችግር የለውም።
Okay፣ ሳሂ ሙስሊም 140 Sorry, 1453 A ላይ አይሻ ነች ያስተላለፈችው። አይሻ አላህ ምናምን ነገር report that ሳሊ ቢን ሱሌማን came to
ለሁሉም እንዲበቃ በአማርኛ ብታደርግ አይሻልም? ለሁላችን እንዲገባ።
Okay, ተርጉም እንደሺ ሲተረጎም ግን ትንሽ በስራ ጎግል ላይ ተረኩሞ ይችላል የተወሰነ እንትኖቹን። Okay፣ ያው ይታያል። አሁን ያው አዲሱ
አንብበው።
አይሻ እንደነገረችው ሰለላ ቢንት ሱዌይ ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጣ እንዲህ አለች፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትልቅ ሰው ነውና እንዴት ላጥባው? ምንድን ነውና ትልቅ ሰው ነውና እንዴት ላጥባው ብላ ትጠይቃለች። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ፈገግ ብለው እንዲህ አሉ፣ ወጣት መሆኑን አውቄያለሁ። አመር በበድር ንግግራቸው እና በኢብኑ ዑመር ረዲየላሁ ምናምን ዘገባ ላይ ይሄንን ተጨማሪ ተናግረዋል። የአላህ መልእክተኛ ሳቁ ይላል። ጎግሉ ሲተረጉመው ሙሉ ለሙሉ በስርዓት አይተረጉመውም። Anyways ግን ምንድን ነው፣ ሰው ነው፣ ቅናት ያድርበታል። ሳይ ሲመጣ ሁዴፋ ምን ይሆናል? ቅናት ያድርበታል። ከዛስ አጥቢው ይላታል ሙሐመድ ማለት ነው። አጥቢው ሲላት ትልቅ ሰው እኮ ነው እንዴት ላጥባው ስትለው ትልቅ ሰው መሆኑን አውቃለሁኝ ይላታል። ይሄ ምንድነው? እሱ ጋብቻን ሀራም የሚያደርግ ነው። ለምሳሌ አንተ ቤት ውስጥ የሆነ ሰው ሚስትህን ወይንም ደግሞ እህትህን ቢመኝና ያን ሰውዬ ማግባት ማይችል ከሆነ፣ which is ማይፈቀድለት ከሆነ፣ ሙስሊም ሆኖ ጋብቻው ሀራም እንዲሆን እንደ ቤተሰብ እንዲታይ ማለት ነው። ያ ሰው ሚስትህ ነች፣ ፈልጓታል፣ ተመኝቷታል። ሰው ምን ይደረጋል? 10 ጊዜ ያጠባታል፣ ታጠባዋለች። ከዛ 10 ጊዜ ታጠባውና ምን ይሆናል? እንደ ዘመድ እንደ ልጅ ይቆጠራል ማለት ነው። ከዛ በኋላ ዘመድ ይሆናል። ይሄ 10 ጊዜ ማጥባት ግን ተሽሯል። ተሽሮ ወደ ስንት ሆኗል? ወደ አምስት ጊዜ ተመልሷል። ማስረጃ ሱናን
ችግር የለውም። እሱን አትግባ፣ እኔ አውቀዋለሁ። ችግር የለውም። እሱ ውስጡ አትግባ። እሺ አሁን ምንድን ነው ጥያቄ እዚህ ላይ?
Okay፣ አንተ ሚስትህ ጋር አሁን መጥቶ ፈድሉ ፈድሉ ያለው ምንድን ነው? እኔ ሚስቴን ይሄን ህግ
ስለ ፈድሉ አይደለም። እኔና አንተ እናወራ እስቲ። ጥያቄህ ምን ላይ ነው አንተ?
Okay፣ ይሄ ሰውየውን ስሜቱን ይቀንስለታል ወይንስ የፈለጋትን ሴት ጡቷን መጥባቱ ወይንስ ስሜቱን ነው የሚጨምረው?
አንተ የፈለግከው አሁን ስለ ስሜት ነው?
አይ፣ ሰውየው አሁን ለምሳሌ የፈለጋት የፈድሉ ሚስት፣ I mean ያንተን ሚስት ሰው ተፈለጋት፣ ተመኛት። ከዛ ጋብቻውን ሀራም ለማድረግ ጡትሽን አጥቢው ምን አይነት ህግ ነው? ጭራሽ እኮ ቅድም እንዳለው በእሳት ላይ ቤንዚን ማርከፍከፍ እኮ ነው።
ሌላ ሌላ ልብስ አትግባ። ታዲያ ምንድን ነው?
እ?
እሺ ምንድን ጥያቄ አሁን እዚህ ላይ ግራ የገባህ ምንድን ነው?
ማለት ተመኛት ከተመኛት በኋላ ምን አይነት ህግ ነው ነው?
እሺ
ይሄ እኮ ጭራሽ የሚያባብስ ነው እንጂ መፍትሄ አይደለም ያመጣው። ጡትሽን አጥቢው እንዴት መፍትሄ ይሆናል?
አሁን ጋብቻ አሁን እዚህ ላይ ጥያቄ እኮ አልገባኝ።
ሚስቴ ደግሞ ሚስቴን እንዴት ነው የሆነ ሰው ሲጠባት
ጥያቄ ምን ብለህ ጠይቅ ነበር እዚህ ላይ ምን ሆነ?
እኮ ቆይ እኔ ልንገርህ፣ ቆይ ጥያቄው አሁን እኔ እንደገባኝ ከሆነ ለምሳሌ እሱ ያለው የመጣው ሰው
ገብቶሃል? መጀመሪያ ፈድሉ ገብቶሃል? የእሱ ጥያቄ
ቆይ ልንገርህ፣ አዳምጠኝ አዳምጠኝ። ቆይ እሱ አሁን ለምሳሌ አንተ ጓደኛ ቤት መጣ፣ የሰማኝ ነው? አዎ፣ በትክክል ስማኝ።
የሰማሁህ
ከዛ የአንተ ጓደኛ ምስን ተመኛት።
Okay።
ከዛ 10 ጊዜ ማስጠባት የሚለው ነገር ነው እኔ ብዥታ የፈጠረብኝ። ገብቶሃል አይደል?
10 የሚል እሺ፣ የቱ ጋር እዛ ላይ አለ?
እሺ ማስጠባት የሚለው እሺ።
ማስጠባት አለሽ። አንተ ግራ የገባው አንተ እንኳን 10 ጊዜ የሚል ነገር ነው። አምስት
ያው
እሱን 10 መቶም ጊዜ ይሁን አንድም ጊዜ ይሁን አይደለም።
የሚሆን እሺ፣ እሺ፣ ግራ የገባህ ምንድን ነው?
እባክህ አንተ ቆይ አዳምጠኝ።
አለ አስሬ
ባለ 10 የሚሆን በአንድ የሚሆን ማስጠባት የሚለው ነገር እንዴት ተረዳው ነው አስረዳኝ።
ቆስ የቁጥር ነገር አያጣላንም። እሺ የቁጥር አይደለም። እሺ የቁጥር አይደለም። አንተ ቁጥሩ ጋር አይደለህም። እሺ የቱ ጋር ነህ አንተ? ጥያቄ
የኔ ጥያቄ አዎ እኔ ቁጥሩ አንድ የሚሆን ሁለት የሚሆን እሱ አይደለም ችግሬ ማለት ነው። እንዴት ይሆናል ነው።
ሸሪዓ ካለስ እንዴት ታደርገዋለህ?
አሃ፣ ስለዚህ እሱ አልዋሸማ። ሰውዬው እኮ አሁን ያለው ምኑን ነው የዋሸ ታዲያ? እኔ ላይ ለምን ትቆጣኛለህ?
እኔ መች ተቆጣሁ?
እኮ ገብቶኛል። አንተ ከእስልምና ስወጣ አሁን ልጁ ኤፎ የሚለው ነገር እኮ ትክክል ነው ማለት ምን አድርግ ነው የምትለኝ ታዲያ?
እኔ እኮ ቅድም እኮ ያልኩ ስለዚህ አይደለም። አንተ አቃጥላለሁ ቢያገኘው የምትለው ነገር ነው እንጂ እኔ ምንም አልተናገርኩም።
እኮ እሱ ልክ ነው ታዲያ። ልክ ነህ እኮ ገብቶኛል። አሁን እዚህ ላይ ካነበበው ላይ ስህተት የለውም ማለት ነው።
እኔ ስለዚህ አልተናገርኩም። ቅድም ስመክርህ እኮ ነው ስመክርህ እኮ አቃጥላለሁ የሚለውን ቃል አትጠቀም ነው ያልኩህ እንጂ እኔ ስለዚህ ስለ 10 ምናምን ስለዚህ ሐዲስ አልገባንበትም።
ልክ ነህ፣ ልክ ነህ፣ ልክ ነህ። አሁን እኮ ሰውየው ካነበበው ላይ ምንም ስህተት የለም። ሰውየው ከራሱ አልጨመረም ማለት ነው።
ስለ ሰውየው አይደለም። እኔ እኮ ቅድም የተናገርኩህ ስለዚህ አይደለም።
ገብቶ አይደለም እኔ የሚጠይቅህ ነገር እኮ ነው። አሁን ለምሳሌ ይሄ ነገር ከእስልምና እንዴ እኔ አልቀበለውም። አሁንም ይሄንን አልቀበልም ብጠይቀኝ እንዴ የፈለገ ነገር ቢሆን እኔ በምስት እንደዚህ የሚል ነገር ከሆነ ይሄ ሰሂህ ሐዲስ ነው። እርግጠኛ ነህ አንተ?
አዎ።
እ?
አዎ፣ ሐዲሱ ሳሂሁን ሙስሊም ነው። ያው አምጥቶልሃል። እንዴት ታደርገዋለህ? አሁን አንተ
ስለዚህ በቃ አሁን እዚህ ጋር እኮ መማማር ነው አለብን እኮ አሁን ታዲያ ይሄን ሰው ለምንድን ነው የሚያራሩጡት? ትላለህ። እኔ እኮ ይገርመኛል።
እንዴ ታዲያ ምን ሆነ?
ታዲያ ምን ፈልጋችሁ ነው የምታራሩጡት?
እፎይ ምን ሆነ? እሺ ታዲያ ምን አረገስ? ሐዲሱን አመጣ።
ምን አረገ? ምን አመጣ? ለምንድን ነው ታዲያ
ምን አረገ? ይኸው ሐዲሱን አመጣ።
ምን አረገ እኮ አይደለም። በቃ እኮ አቁን ነው የተናገረው ሰውዬው። ሲጀምር ለምን ማራረጡ ምን አስፈለገ ነው?
ማራረጥና አለማራረጡ ሌላ ነገር ነው።
ወላሂ እኔ
አንተ እዚህ ጋር እስኪ ምንድን ነው ምን ችግር አለ? እስኪ አንተ ምን የገባህ ነገር አለ?
በቃ ይኸው እንደዚህ በቃ እንዴ አንተ ሰሂህ ሐዲስ ነው እያልከኝ አንተ እንዴት ወላሂ አንተ እንኳን ጓደኛ ይዤ ሴት ራሱ ቀና ብሎ ሰው ቢያይብኝ እኔ እንኳን ኧረ ባላተው እንዴ።
ተረጋጋ ፈድሉ፣ እንደዚህ አይደለም። አንተ መጀመሪያ የመጨረሻውን ቃል ልናገርና ከአንተ ጋር ወደ እፎይ እንሄዳለን።
ኧረ ወላሂ በጣም ወላሂ በቃ
እኛ እሺ አንድ ቃል ንገረኝ።
እሱ ትሄዳለህ። ይኸውልህ አንድ ነገር ልንገርህ፣ እኔ በጣም ነው ወላሂ በጣም ነው የተሰማኝ ያለው እ
እሺ ተናገር። በምን ምክንያት?
በምን ምክንያት ማለት ጥሩ ይሄን ወላሂ ይሄን ሰውዬ ማራረው ሳይሆን በትክክል ከሱ ጋር ገብቶ መማማር እሱም ሳይሳደብ በእኛ ወገንም ያሉ ሳይሳደቡ በትክክል መማማሩ የተሻለ ነው። በየቦታው ያዘው ያዘው ልቀቀው ከመባል እንደዚህ ገብተህ በቃ በመማር ይሄ ነገር እንደዚህ ነው እንደዚህ ነው በማለት ነው እንጂ ይሄ በቃ እኔ በፊት የነበረኝ ስሜት እንዴ በጣም ነበር የምሳደበው። ገብቶሃል አይደለ?
አትሳደብ፣ መስደብ አያስፈልግም። ለምንድን ነው የምትሳደበው?
አይደለም እሱን ነው የሚለው። እባክህ እፎ የሚሉት ልጅ እኔ በጣም ነበር የምሰድበው። እንዴ ውሸታም ነው በቃ ሲባል ስለሚሰማ ቀጣፊ ነው ምናምን ሲባል ስለሚሰማ ወላሂ
መሆን አለመሆኑን በምን አረጋገጥክ? ታዲያ አሁን በአንድ ሐዲስ?
ይኸው አንተ የነገርከኝ አይደል እንዴ አጠገብ።
እሺ thank you በቃ እሺ፣ ከአንተ ጋር ጨርሻለሁ።
በቃ ስለዚህ ፍቶ በቃ።
ስሜታዊ ነው በጣም። እሺ እፎይ እንቀጥል።
ስሜታዊ ነገር አይደለም እኮ አንተም የተረዳው እኮ እንደኔ ነው። ሌላ ነገር ብታስረዳኝ አይ ይሄ ነገር ለህፃን ልጅ ነው የተባለው። አንተ ገና ለጎረምሳ አንተ እንደዚህ የሚል ነገር አንተ ተው እባክህ። እንዴ ስሜታዊ እንዴት ስሜታዊ ያልሆንም እኔ አለማወቄ ነው የሚቆጭኝ።
ትማራለህ ኢንሻአላህ። እዚህ ግን አትማርም።
ወላሂ እንደዚህ የሚል ካገኘ ወላሂ አቃጥላለሁ። አሁንም ቢሆን
ነዋቂዱል ኢስላም ታውቃለህ? ምን ማለት ነው?
እኔ ስማ አንድ ነገር ልንገርህ፣ በእስልምናዬ ጥርጣሬ የለኝም። አዳምጥ።
አለህ እኮ።
ወላሂ የለኝም።
አሁን ሚስትህን ማስጠባት ምን ችግር አለው? ነብዩ ካዘዘ ፈድሩ።
ቆይ አንተ እፎይ ቆይ፣ አይ ከሱ ላውራው የሰማኝ ነው።
እፎይ ያውራ።
ከእፎይ አይደለም አንተ ከአንተ ነው ማውራት የምፈልግ።
እሺ እናውራ። እሺ አውራ።
እኔ በእስልምና ጥርጣሬ ኖሮብኝ ሳይሆን እንደዚህ አይነት ተልካሻ ክታቦች ካሉ እኔ አልቀበልም። አሁንም ቢሆን
ተልካሻ እኮ ክታብ ሳይሆን አንተ መሆን እያሳየኸኝ ነው። አሁን አንተ ማለት ሐዲሱን አታውቅም፣ ሐዲሱን አታውቅም።
እና አንተ የምታውቀው አንተ እያመንክበት አንዴ ይላል አላልከም? ምን ሆነ አላልከኝም እንዴ?
ሐዲስ ምን ማለት ምንድን ነው? እሺ
እንዴ ሐዲስ ማለት ምንድን ነው ትላለህ? እያለ ነው እያልከኝ እንዴ? አንተ ቤት ከመጣ ታስጠባለህ ማለት ነው።
ምንድን ነው ሐዲስ ማለት? ፈድሉ መጀመሪያ እንማርና ብናወራ አይሻልም? ተምረን
እኔ ያውቃለሁ እያልኩ አይደለም። አሁን ከተናገርከው angle አልቀበለውም።
ስለ እምነታችንን ብናውቅ ይሻላል።
ኧረ እባክህ እዚህ ጋር እምነት ማወቅ ምናምን አሁን የፈለገ ነገር ቢሆን የአሁኑ ነገር እኔ ሞቼም ቆሜም አልቀበልም እያልኩ ነው።
ሐዲስ ከሆነ ካልተቀበልክም ብትቀበልም የሚያስገድድ ሰው የለም። ግን ሐዲሱ ሐዲስ ነው። ተቀበልክ አልተቀበልክ በምርጫም ይሆን አይደለም። ሐዲስ ልንገርህ፣ የመጨረሻው ቃል ልንገርና እኔ ወደ ጥያቄያችን እናልፋለን።
እሺ ታደርገዋለህ አንተ?
ሐዲስ ፍላጎት ሀዋቱን ነፍስ አይደለም።
ታደርገዋለህ ወይ? አንተ ብቻ ይሄን ንገረኝ። ታደርገዋለህ? ታደርገዋለህ?
እሺ ቆይ እነግርሃለሁ፣ አትቸኩል፣ ልንገርህና ሐዲስና ቁርአን የፈለግከውን አያ ወስደህ እቀበላለሁ።
አይደለም። አይ አዳምጠኝ። ይሄን ትቀበለዋለህ?
እኔ ሐዲስ ያለው ነገር ሁሉንም እቀበላለሁ። ሰሂሁን እንጂ ችግር የለውም።
እኮ የአሁኑ ነገር ችግር የለብህም ማለት ነው።
ልንገርህ፣ የፈለግከው የአንተ ነፍስያ የፈለገችውን ተቀበለ፣ የፈለግከውን የምተው አይደለም። ሐዲስና ቁርአን እንደዛ ነገር አይደለም። ደስ ያለህን ቦታ ከውስጥ ወስደ ደስ ያለህን ቦታ የሚጣል እንደዛ አስተምህሮት የለም በእስልምና። እንደሚገባ
በቃ አንተ እንደምትረዳው ነው።
ከተቀበልከው ሙሉን መቀበል፣ ካልተቀበልከው መተው፣ እንደዛ ነው። ሰሂህ እስከሆነ ድረስ መቀበል አለብህ።
በቃ አንተም እንደ ምርጫ ነው። ግን እኔ ግን አልቀበለውም አሁን።
ገባህ አይደል? አለመቀበል የራስህ ድርሻ ነው።
ቦሩ አንተ ታስጠባ የአንተ ባለቤት እንደዚህ ቤት ትባል ችግር የለውም ታስጠባ። ቦሩ በጣም ይቅርታ አድርግልኝ።
ከሐዲስ ላይ ምንድን ነው ጥያቄሽ? ማማዬ ከሐዲስ ላይ ምንድን ነው ጥያቄሽ አንቺ ያለሽው?
ሀዲሱ ላይ አንዲት
የቱ ቦታ ነው እስኪ?
አንድ ጎረምሳ አንድ ወጣት ልጅ በማይሆን ነገር ሴትዮዋን ተመኛት። ሲመኛት ባለቤቱ ደግሞ አስተያየቱን አልወደደም ነበረ። ሄዳ ወደ አላህ መልእክተኛ ምን ላድርግ ወጣቱ እኔን ይመለከተኛል እና ምን ላድርግ የአላህ መልእክተኛ ብላ ነው የጠየቀችው። ከዛ የአላህ መልእክተኛ አጥቢው አላት። እና አንተን አሁን ለምሳሌ ባለቤትህን ሌላ ወጣት ልጅ ተመልክቷት ከዛ አንተ አልወደድክም የዛን የወጣት ልጅ አመለካከት እና so ያ ወጣት ልጅ እንትኑ እንዲ ማን ነው ዝምድና እንዲኖር ጡቷን ብታስጠባው ችግር የለውም። ጡቷን አውጥታ
ብታስጠባው
ትልቅ ነው፣ ወጣት ነው፣ ጎረምሳ ጡቷን አውጥታ ብታስጠባው ችግር የለውም።
ከቢራ ትልቅ ነው። አስጠባችው።
አስጠቢ ትላታለህ፣ አስጠቢ ትላታለህ።
አስጠባ ለማስጠባት ለምንድን ነው ምክንያቱ? ለምንድን ነው ያስጠባችው? ታውቂያለሽ? እዛ ቦታ ምንድን ነው
እሱ ተመኝቷት ነው። እሱ ተመኝቷት
ለምን አስጠቢ አላት? ታዲያ እሱ ለምንድን ነው ያለው ያላት?
እኮ ያ ምኞቱ እንዲተው ያ ምኞቱ እንዲተው።
ለምን አላት? No, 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 no፣ አገናዘብሽ አየህ ወዴት እንደሄደ
ምንድን ነው እስኪ ንገረን።
እዛ ገብቶሻል፣ ግን ሐዲሱ ገብቶሻል። እውነት ነው የምጠይቅሽ ገብቶሻል?
አንተ የገባህን ንገረን። No, no, no ስላልክ አንተ የገባህን ንገረን እስኪ።
አኖ እኔ ስለ ሐዲስ ባለ ሐዲስ ስለሆንኩኝ ችግር የለውም። እኔ እነግርሻለሁ። ገብቶሻል ግን ለመሆኑ?
እኮ የገባኝን ያ ሰው ስለተመኛት ያንን ምኞቱን እንዲተው።
No ስለተመኘ አይደለም፣ የራስ አገላለጽ ሳይሆን ገብቶሻል ሐዲሱ?
ቆይ ማማዬ፣ በቃ እሱ አይ እሱ እስኪ ያስረዳን።
አብራራልን። ቆይ አዎ አብራራልን እስኪ።
ቆይ ማማዬ።
ቆይ ፋድሉ አስረዳሃለሁ። ሐዲስን በአረበኛ አንተ ከፈለግ ኢንሻአላህ ቢመሺአቲላህ ዐዘ ወጀል። እሺ ማማ አልገባሽም?
አረብኙ በአረብኛ ሐዲሱን በአረብኛ አውጡት ነው መልሱ።
No ችግር የለውም።
እንክፈትልህ እያነበብክ
ቤትም ከሆነ translate እኔ አድርጌ እነግርሻለሁ በአማርኛ ማለት ነው። ችግር የለውም። እሺ
እኮ አስረዳን።
ሐዲሱን ሰሒህ ነው። እዚህ ላይ ምንም የሚያከራክረን ነገር ክርክር እንትን የሚያደርገ ነገር እንትን የሚያመጣ ነገር የለም። እሺ ችግሩ የቱ ጋር ነው?
ለምን አስጠባችው ብለህ ጠየቅከኝ። እሱ ስለተመኛት መሐመድ ላይ
ወይኔ ጉዴ! አሁንም ምንድነው ችግሩ? ለምን ትላለህ?
አሁን እሺ ልመልስልሽ፣ አዳምጪ፣ አዳምጠኝ አንተ።
አስረዳ ነው እንጂ ችግር እኮ አለ አይደለም። ይሄ ነገር እንዴት የሆነ ለምሳሌ በምን የመጣ ነው? እሺ አስረዳኝ እስኪ ለምን እንደዚህ ሊሆን ቻለ ነው?
Okay አዳምጥ።
እሺ።
ረዳዓ የሚባል ታውቃለህ? ما هو ረዳዓ? ረዳዓ ታውቃለህ? ረዳዓ ማለት ማስጠባት አይደለም የሚባለው? ረዳዓ ለምንድን ነው የሚደረገው? ረዳዓ ለምንድን ነው የሚደረገው የሚል ነገር ነው። ረዳዓ የሚደረገው ያ ሰው ለሶ መግባት ልክ ቅድም እፎይ እንዳለ እሱ እሺ ልተው እሱን
እፎይ እፎይ ሳሂህ ሙስሊም 1453
እና ሰሂህ ሙስሊም ነው ይሁን።
ቢን ክፈትልን።
እሱ የተደረገበት ምክንያት ያ ነገር ያ ሰው እንዳያገባ ነው ማለት ለትዳር አይሆንም። ያ ሰው አጅነብያ እንዳይሆንበት ነው። ሌላ እንጂ ሌላ ምክንያት ምንም የለም። ስሜት ጋር የተያያዘ ነገር የለም።
እኮ ወጣቱ ምን እኮ
እሱን ከጠባ በኋላ ስሜቱ
ቆይ
አጅነቢይ እንዳይሆን
ይጠፋል የሚል ነገር የለም።
ቆይ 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 ማማይ ማማይ ቆይ እሺ ቆይ እሺ።
ስሜቱ ቆይ ልጨርሳ። ስሜቱ ስለ ስሜት እዛ ጋር የተወራ ነገር የለም። ስሜት ይጠፋ ይጠፋል። ሁሉም ሰው ስሜት አለ። አጅነብያ የሚባል ነገር አለ።
ትክክል።
አጅነብያዊነት እሱን ቦታ እንዲለቅ ነው እንጂ
አዎ አጀነቢ ትክክል። አዎ ካጎት ልጅ ውጭ ምናምን
አሁን ለምሳሌ አንተ የአጎትህን ልጅ ማግባት ትችላለህ፣ በእስልምና ይቻላል። ሰሂህ።
ይቻላል። ትክክል ነህ። ግን አዎ።
ያ ሰው አሁን ረዳዓ ካረገ፣ ለምሳሌ አንድ እናት ከጠቡ ስሜት አለው ይሄ ልጅ። በመጥባቱ ስሜት ይጠፋል? ስሜቱ አይጠፋም። ረዳዓ ስለሆነ እንደ እህት ነው የሚታየው። ያንን ለማግባት አይችልም እንጂ የተባለው ስሜትና ስሜት አለመሆንና መሆን አይደለም። እዛ ጋር
ትክክል። አሁን እኮ ለስሜቱ አሁን ገብቶኛል። አሁን ያልከው ልንገርህ በቃ።
ይሄ የተደረገው እሺ፣ ፈድሉ ጨርስ። ይሄ የተደረገው ለሸሪዓ ነው እንጂ
ተደረገው በቃ አሁን ገባኝ። ቆይ አዳምጠኝ። ይሄ ለምሳሌ ማለት ነው አንድ ሰው ባዳ ነው፣ ጓደኛክ ነው። በቃ ለምሳሌ አምጥተህ ምስ ቢጠባት ከዛ ያ ሰውዬ ከእሷ ላይ አጀነቢ አይሆንም ማለት ነው፣ ዘመዷ ነው ማለት ነው።
በዛ ሐዲስ ከሄድን በዛ ሐዲስ
በዚህ
አምስት ጊዜ ካስጠባት መስፈርት አለው። እንዴት መጥባት እንዳለበት መስፈርት፣ እሱን ካሟላ ነው። Okay።
ይቻላል ማለት ነው።
እዛ ጋር ማየት ያለበት ስሜት ስለሆነ ነው። ሸሪዓን መከተል ብቻ፣ ሸሪዓን መፈጸም
ገብቶኛል ገብቶኛል። ያ ትክክል እኮ ነው። አሁን እኮ ተረድቻለሁ። ያ ባዳው ሰውዬ መጥቶ የሚስትን ጡት ከጠባ በኋላ በቃ ለእሷ ዘመድ ነው፣ አጀነቢ አይደለችም ነው። እሷን ግን ማግባት አይችልም።
አጅነባ አይደለም፣ ማግባት አይችልም።
በቃ በዚህ ነው የተረዳው።
እሺ ለሽ ምንድን ነው ያልገባው እዛ ጋር?
አላሁ አክበር፣ አላሁ አክበር። እንዴ አንተ እንዴት ትቀበለው? አንተ ምን እንዴ ታዲያ ይሄን ምኑን ነው የምትቀበለው?
ሐዲሱ የሚለው እንደዛ ነው። ቆይ ልንገርህ ወንድሜ፣ አንድ ልንገርህ።
እሺ ምኑን ነው ተቀበል አልከኝ አንተ? አንድ ከውጭ የመጣ ጎረምሳ፣ ኧረ ተው በቃ ኧረ ተው።
ምን አይደለም እኮ ያልኩህ እኔ። ቆይ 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 ልንገርህ፣ ሐዲሱ ማለት ነው አገናዘብ ሐዲሱ ላይ እኮ እንዴት እንደተገነዘብከው አንተ ነው የአንተ ችግር ነው። እንዴት እንደተገነዘብከው
ኔትወርክ ነው ምንድን ነው ወጣ?
እንጃ እኔ ንቅል ነው ያለው።
ብርቅ ነው ወይ? ልክ ነው እያለኝ እኮ ነው። ልክ ነው እንደዚህ ነው ይለኛል። እንዳለ ምን እኔ እኮ
ፈድሉ እኛ ያልነውን እኮ ነው የደገፈልን።
እ?
እኛ የምንለውን እኮ ነው የደገፈው።
ቆይ ተው፣ መልሱት መልሱት፣ ተው አትግቡበት።
እሱነቱን አይደለም። አሁን እኮ ገብቶ ያመጣው ልዩነት እኮ የለም። መጥቶ እንደውም አረጋገጠ ነው እንዴ።
ፈድሉ አሁን ብትፈልጉት አታገኙትም። በነገራችን ላይ ማነው እንትን
አይ ካንት በቃ አልቻልኩም ማለት ነው።
በስመ አብ ዛሬ
ታስቁኛላችሁ ትላለህ።
አይደለም እኮ አሁን እኮ አይ እፎ እንደዛ እኮ ነው። ለምሳሌ ለየት ያለ ትምህርት እኮ አላመጣም። በቃ አሁን እሱ የነገረኝ እኮ አረጋግጦ ወጣ ማለት እኮ ነው። በቃ የባሰ እኮ እንደውም አይምሮ እንዲቃወስ አድርጎት ነው የወጣው። እንዴ ከሙስሊም እንደዚህ ከአንደበቱ መስማት ነው
አንተን እየዋሸው መስሎ ነው።
እንዴ። እኔ እኮ ከከፊል ነው የተቀበልኩ ቅድም ስትናገር። አሁን መጥቶ እሱ እኮ መጥቶ መርቶ አረጋግጦ ነው የወጣው።
ፈድሉ ግን በሚስቱ አይደራደርም። በሚስቱና በሀገሩ በቃ ወኔው አሁን ተረድተናል።
አረ ወላሂ ቀና ብሎ እንዳይብኝ ማንም እንኳን ሊያስጠባው እንጂ።
መሳሪያውን ታጥቆ ነው የሚዞረው ከአሁን በኋላ በድሉ ትቀልዳለህ እንዴ? አይ ፈድሉ፣ ኧረ አልቀበልም፣ ሚስቴንማ ታጸባ ማለት የማንም ጎረምሳ ነው።
አህመድ ጋር
Anyways
መስፈርቱን ግን ሳይነግረን መውጣቱ ትንሽ ቅር ብሎኛል። ካለ ይግባና መስፈርቱን ይንገር፣ እንዴት ማለት እንዴት እንደሚያጠባት ያጠባቡን አይነት።
ቆሞ ያያል ባልየው ወይንስ አያይም? እሱም ሌላ ጉዳይ ነው።
አይ እሱ ሊያወራ ነበር እኮ።
አይኑ ይሸፍናል። በልብ ውስጥ ያለው ስሜት እኮ ይጠፋለታል ይላል። ወላ ስሜቱ እንትን እንዲል ነው። እንዴት ነው ስሜቱ የሚጠፋው? ተመኛት የተመኛትን ሴት ሲጠባ ጡቷን በልቡ ያለ ስሜቱ እንዴት ነው የሚጠፋው? ይብስበት እንደሆን ነው እንጂ።
በሰዓት ላይ ቤንዚን አርከፍክፈ አይነድም ማለት እኮ ነው።
ምን ይብስበታል እንጂ ጨርሼ ልነሳ ነው የሚለው ሰውዬው። አንተ ምን ሆነህ ነው?
እሺ አህመድ ሰላም ላንተ ይሁን።
አለን አለን። ማማን ነው?
እንዴት ነህ?
አለን አልሐምዱሊላህ።
እሺ ክርስቲያን በቅድሙ ርዕስ እንጠይቀው ወይስ አሁን ፈድሉ ጥያቄ አለ በሀዲሱ ላይ ምናልባት የእሱን ሀሳብ እንትን ማለት
ኧረ ተው፣ አስር የመደጋገም ምን ያደርጋል? በቃ እኔ እኮ በቃ አረጋግጦ ወጣ። አሁን እስኪ ለየት ያለ ሀሳብ ካለው እሺ።
አይ በቃ እሺ። እሺ አህመድ ጥያቄያችን የሴት ልጅ ተስፋ በእስልምና ምንድን ነው የሚል ነው እና በቁርአን ላይ በተለያዩ verse ኦች ላይ እንደምንመለከተው አላህ ለጥንቁቆች አማኞች የሚያመነዳቸውን ነገሮች በቅደም ተከተል ይዘረዝራል። ለምሳሌ ሱራ 52 ማለት ነው ቁጥር 20 ላይ ወንዶች እንዴት ሴቶችን ማነው ወንዶች እንዴት በጀነት ውስጥ እንዳሉ ሴቶች ደግሞ በአልጋ ላይ እነዛን ወንዶች እንደሚያስተናግዱ፣ ሱራ 44 ቁጥር 51 ጀምሮ ደግሞ ነጫጭ ጉች ጉችማ የሆኑ ሴቶችን እንደሚሸለሙ ወንዶቹን ይናገራቸዋል አላህ ማለት ነው። ለሴቶቹ አላህ እኔ እና ለእናንተ ለጥንቁቆች ሴቶች ይህን አመነዳችኋለሁ ያለበትን የቁርአን verse እስቲ አሳየን። አብዛኛው ጊዜ ለወንዶቹ የሚሰጣቸውን ነገሮች ነው የሚናገረው። ሴቶቹ ምንድን ነው የሚሰጣቸው ጀነት ውስጥ?
ለሁለቱም ነው እኮ የሚገልጸው። للمؤمنين والمؤمنات እያለ እኮ ነው የሚሄደው። ምንጊዜም ለአማኝ ወንድና ለአማኝ ሴቶች፣ ለአማኝ ወንድና አንድም ቦታ ላይ ወንድነት ጥሎ የገለጸበት ቦታ የለውም።
ለምሳሌ ጉች ጉችማ ነጫጭ ጉች ጉችማ የሆኑ ሴቶችን ነጫጭ አይናማ የሆኑ ሴቶችን አመነዳለሁ ይላል። ጉች ጉችማ የሆኑ ሴቶችም ለሴቶቹ ነው የሚሸለሙት።
ሁሩል ዐይን ነው እነዛ የሐዋ ዘር አይደሉም እኮ አዳም። ይሄ ሁሩል ዐይን ነው የሚባለው እንጂ አዎ እንጂ የአዳምን የሐዋን ዘር አይደለም።
እነዛ የሆረላይን ትክክል። እነዛ የሆረላይን ሴቶች ለሴቶች ነው ሽልማቱ።
ይህንን የአደምና ማለት የምድራዊ ሰውና አይደለም።
ገባኝ። ያ ገባኝ። እነዛ ሴቶች ለማን ነው የሚሸለሙት? ለማን ነው የሚሸለሙት?
ለወንድ በቃ በወንድ ሆኖ ፈጣሪያቸውን በትክክል ለተገዙት ሰዎች ማለት ነው።
እኮ ለሴቷ ምንድን ነው የምትሸለመው ነው? አሁን ለወንዶቹ ነው።
ለሴቷ በሐቂቃ የተገዛች ሴት ባሏ ባሏ ነው።
ባሏ ባሏ ነው።
የምድራዊ አዎ
ምንድን ነው ሽልማቱ? አሁን በቁርአን ላይ አላህ በመጠጥ እንደሚያበስራቸው ሴቶች ምን አይነት ሴቶች እንደሚሸልማቸው ድንግልናቸው ቢጠፋ እንኳን ያን ድንግልናቸውን እያደሰ እንደሚሰጣቸው ለወንዶቹ በተደጋጋሚ ይናገራል ቁርአን ላይ። ሴቶቹ ምንድን ነው ተስፋቸው ነው?
ሴቶቹ ጀነት ተፈቀደ እኮ ጀነትን ይፈቀዳል። ባሏ ጋር ነው የምትኖረው። ምንም ሌላ ነገር እኮ መውለድ እና ሌላ ነገር እኮ እዛ ዓለም ላይ የሌለበት ዓለም ነው።
ለወንዶቹ በተገለጸበት መልኩ የተገለጸላትን አሳየን።
ስለዚህ ለነ ሰይደታ መርየም፣ ለነ ሰይደታ ፋጡማ፣ ለነ አሲያ የሚሰጠውን ነገር ለነሱም ይሰጣቸዋል።
አህመድ ለምሳሌ ለወንዶቹ በተገለጸበት መንገድ ለሴቶቹም እናንተ ሴቶች ይህንን አመነዳችኋለሁ ብሎ ያለበት በቁርአን ላይ ለወንዶቹ ነው በብዛት እንዳለ።
አቤት። አላነበብሽውም። ጨርፈሽ የወንዶችን እያነበብሽው እንጂ ወንዶች ብሎ ሴቶች ሳይል አይቀርም። ማንኛውም ቁርአን አንቀጽ ጀነት ብሎ ጀሃነም፣ ጀሃነም ብሎ ጀነት አበስሮ
እስቲ ጥቀስልን አንድ ጥቅስ አንድ ጥቅስ ይኸው አንድ ጥቅስ የሴትን አንድ ጥቅስ ጥቀስልኝ። ለመሐላ ያው ከሱረቱል ፋቲሃ እስከ ሱረቱል አናስ አንድ የቁርአን verse ጥቀስልን። ለሴት ልጅ አላህ እኔ እንዲህ ይሄንን አመነዳሻለሁ፣ ይሄ ጸጋ ከእኔ አጎናጽፍሻለሁ ብሎ ተስፋ የሰጣትን አንድ ጥቅስ ጥቀስልኝ። እኔ እልፍ አላፍ ጥቅስ እሰጥሃለሁ ለወንዶች የተባሉትን።
የለም፣ አንድ የለም። እኔ እንዲያውም መዝጊያውን ለምን በቪዲዮ አላደርግላችሁም? እንኳን አይደለም አህመድ ይቅርና ኡስታዞቹ መጥተው እንኳን እንደዚህ አይነት ነገር መመለስ እንደማይችሉ በነገራችን ላይ ማሳየት እንችላለን። የለም ስለሌለ ማለት ነው። ላሳያችሁ። ቆይ አንድ ቪዲዮ እስኪ ካለ ካገኘሁት። አንዴ ይቅርታ ይቅርታ። ካሜራዬም ጥሩ ስላልሆነ ግን እሺ ላሳያችሁ አውጥቼዋለሁ።
Pause ሆኗል ልጁ።
ያለሁ pause ነው ላይ ሊያመጣ እየሄደ ነው። ይሄድ ችግር የለውም መቼም ስለማያገኝ ችግር የለውም። ላሳያችሁ።
لهم ለወንዶች ነው ያለው። ታነሱላቸው ደስ ይለኛል። ولهم فيها أزواج لهم ለወንዶች ነው ያለው። ولهم فيها أزواج።
ይሄ ተው፣ ይሄ ተው እባክህ፣ ይሄ ትክክል ነው። የወንዶችን እኔም አብዛኛው የሚያውቀው ወንዶች የሴቶችን እንኳን አላውቅም።
ምን አልከኝ ፈድሉ?
ይሄ ያው ትክክል ነው፣ ለወንዶች ነው እንጂ አሁን እንዳላችሁት የሴቱን እኔም አላውቀውም ምን እንደሆነ።
ያ አሁን ቅድም አህመድ ምን ብሎ ነበር መሰለህ? ለሙእሚኖች ነው ብሎ ነበር እና አይ አይደለም አዝዋጅሁ የሚለው ለወንዶቹ ነው እያለ ነው። እና ወላሁ አለም ነው መጨረሻ ላይ መጨረሻውን የዚህን ኡስታዝ ሰው
ለምሳሌ አይ አይደለም፣ እሱ ላይ እንደዚህ ነው። ለምሳሌ ምድር ላይ ጥሩ ስራ ያሰሩ በቃ የፈለጉት ለወንዶች ብዙ ነገር ተዘጋጅቷል አለ። እኔ ግን የሴቶችን አላውቅም፣ እንዳለም እንደሌለም አላውቅም።
ያ እሱን ነው። በነገራችን ላይ የለም፣ ቁርአን ላይ የለም። እነዚህም ኡስታዞች ተጨንቀው መጨረሻ ላይ ወላሁ አለም ብለው ነው የዘጉት።
እኮ እኔም አላውቅም። አይ የወንዶችን አውቃለሁ።
የወንዶች ብዙ አለ፣ የወንዶች ብዙ አለ። አንተ ግን
አዎ፣ ብዙ አይነት ስጦታ እዚህ ምድር ላይ መልካም ስራ ሰርቶ ለሄዱት
እንትን ፈድሉ ላይ
ለምሳሌ ያው እዚህ ታቅቦ ብዙ ነገር ታቅቦ ለሄዱ
በጂሃድ ለምሳሌ ለሞቱ ሰዎች ሸሂድ ሆነው ለሞቱት 72 ደናግል ይሰጣቸዋል አይደል?
አይ በቃ ሁሉ አይ እዚህ በቃ መልካም ስራ ለሰራ ሁሉ እዛ አዱኛ ላይ የተከለከለ እዛ ላይ ሁሉ ነገር ይሰጠዋል።
Specifically ደግሞ እነዚህ በጂሃድ ሙሸሂድ ሆነው ለሞቱት በተለየ ሁኔታ በተለየ እንትን 72 ደናግል ይሰጣቸዋል። I think ይህንን ታውቀዋለህ። Okay፣ አንድ ሴት ልጅ በወሊድ ጊዜ ከሞተች ደግሞ
ያው እንትን ስጦታቸው ይለያል። እውነት ነው።
ያ አንድ ሴት ልጅ ደግሞ በወሊድ ጊዜ ከሞተች እሷም ሸሂድ ነው የምትባለው።
ከስር አትሳደቡ በላቸው በእናትህ።
አትሳደቡ፣ አይሳደቡም፣ ተዋቸው። ሸሂድ ነው የምትባለው አይደለ? እሷም
Comment ላይ በጣም በቃ በጣም ነው የሚያስጠላው። አትናገሩ፣ በቃ ማየውን ነገር ገንቢ ገንቢ ነገር ተናገሩ። ሁላችሁም አይደላችሁም፣ የተወሰናችሁ አምስት 10 አትሆኑ።
ትክክል። እንደዚህ አዎ፣ የሚያስተምር ነገር ይሻላል።
መልካም። እሺ፣ ጥያቄ መልሰውና ሴቷም በወሊድ ጊዜ የሞተች ሴት እንግዲህ ሙስሊሞች በጣም ደጋግመው የሚያነሱት በወሊድ ጊዜ ለሞተች ሴት እኮ ሸሂድ ነች፣ በጀነት ነች፣ ሸሂድ ነች ተብሎ ይቆጠራል። Okay፣ so ታዲያ እሷ ሸሂድ ከሆነች ለወንዱ ለእሷ ራሱ አሁን እንግዲህ አስበው ለሸሂዶች ለወንዶቹ 72 ተዘጋጅቶ ለእሷ 72 ይሰጣታል የተባለ ነበር ነገር አለ። ከአንድ በላይ ራሱ 72
የለም፣ እኔ የሴቶችን ሰምቼ አላውቅም።
Thank you።
72ቱ
ገብቶ
ገብቶኛል።
በቃ እናካፍላታለን፣ ችግር የለውም። ምን ልበል ታዲያ?
ተረድቼዋለሁ።
እኔ አላውቅም፣ ወላሂ አላውቅም። እኔ
ፈድሉ follow አድርገንና maybe ሌላ ቀን እንገናኛለን። ክርስቲያን ልተኛ እያለ ነው።
በቃ ለነገሩ እኛም በቃ
Follow አድርገን
እሺ።
ጥያቄዎች ካሉ መጠየቅ ትችላለህ። እኛንም ሌላ
ኧረ ችግር የለም፣ ሁሌም ችግር የለም፣ ይገባለሁ። እሺ ደህና ደሩ። እሺ።
እሺ፣ በርታ፣ ደህና እደር።
እኔ ዛሬ የተመቸኝ comment ቅድም አይቼ ቅድም ትሳደባላችሁ ያለ ጊዜ የሆነ comment ቅድም ልናገረው ነበር። በጣም ነው ያሳቀኝ። እኛ ሳንሰማ እየደወላችሁ ትሳደባላችሁ እንዴ ቆይ ብሎ የጻፈው ልጅ በጣም ነው ያሳቀኝ። እና ሳሰሙ እየደወልን እየሰደብናችሁ ይሆን አላውቅም፣ እየመጡ ትሳደባላችሁ ይላሉ። ነገር ግን ልጆቹ እየመጡ ደግሞ ስድብ እንደሌለ ሁሉ ነገር በመረጃና በማስረጃ እንደሆነ ሲያዩ ራሳቸው እንኳን ራሳቸውን ወንድሞቻቸው ወገኖቻቸውን እየታዘቧቸው ነው፣ ሽሽት እንደሆነ ማለት ነው። እና እናመሰግናለን ክርስቲያን። ሰላም እደሩ፣ መልካም አዳር።
Okay፣ ሰላም ደሩ። አይ አሁን እንኳን ከዚህ በኋላ ይሄ ስድብ ምናምን የሚባለው ነገር የሚያዋጣ አይመስለኝም እና የመጨረሻ ያለው አማራጭ ምንድነው? እውነቱን መጥቶ የተጻፈውን መጋፈጥ ነው የሚሻላቸው። ምክንያቱም confirm እያደረጉ ነው የራሳቸው ልጆች እየመጡ ምንም አይነት እንደዛ አይነት ነገር ስለሌለ ማለት ነው። እና anyhow ሰላም እደሩ ሁላችሁም ደህና።